ፈጣሪ ለብቻው የቆፈረው ጉድጓድ የለውም ሲኦል ብሎ። ይህ በጣም fake ነው። ጥብስ ቤት እግዚአብሔር ሰውን የሚጠብስበት ቦታ fake ውሸት ነው።
ክርስቲያኖች ቅድም እንዳልከው እግዚአብሔር ይላሉ፣ ሙስሊሞች አላህ ይላሉ፣ ከዛ ክርስቶስ እየተባለ የተለያዩ ስሞች ተሰጥተዋል። ማአት ይሄ ለሰው ልጅ አልጠቀመውም ብለህ ነው የምታስበው?
አወናብዶታል። ክርስቲያን፣ እስላም ምናምን ጴንጤ፣ ጆባ ምናምን ብለህ የምትለው ጉዳይ በዘር ሲዘራ የለም። እንደ በቆሎ እንደ ቲማቲም የለም። የሆነ ሆነ ቦታ የሆኑ ሰዎች የጀመሩት ነው። የሰው ልጅ ኃጢአት መስራትም አይችልም፣ ሰርቶም አያውቅም። ፈጣሪው መጥቶ ደግሞ ይቅር እልሃለሁ፣ ከኃጢአት አድንሃለሁ፣ የሆነ ነገር አደርግሃለሁ ብሎ አያውቅም።
ለዚህ የሰው ልጅ ኃጢአተኛ አይደለም ኃጢአትም ሰርቶ አያውቅም።
በጭራሽ። በጭራሽ ሊሰራም አይችልም። ምክንያቱም identity ው አይደለም፣ ማንነቱ ከፈጣሪው ስለሆነ ያንን ያደረገው ክፍል ሌላ ነው። የእግዚአብሔር መልክ ከሆነ አንድ አይነት መልክ ነው ያለው። እኔ የምመርጣት ሴት የምለው የለኝም፣ አንተ የምትመርጠው የለህም። መልኩ አንድ ስለሆነ ስለዚህ ምን አይነት ሴት አለ? ዝም ብለህ ብታይ ይሄ በባህል ያሉ ሴቶች አሉ የሚወደዱ በባህል ደግሞ ዘመናዊ የሆኑ ሴቶች አሉ። ይሄንኛው ሴት የሚባል አለ። ቀጥሎ ወንዱ ሰውዬ የወንዱን ብልት ተቆርጦ ሴቷ ላይ ሴቷን ብልት ሰው የሚሰራቸው ሴቶች አሉ ማለት ነው። ሴቷ የምትፈጥረው ወንድ አለ አይምሯ ውስጥ። ያ ወንድ ምን አይነት ነው? እኛ ሀገር ምንድን ነው ምን አይነት ወንድ ነው ያለው አሁን ኢትዮጵያ ውስጥ? ጀግና፣ የሚገል፣ የሚያንቅ፣ የሚደፋ፣ የአባቶቹን ጀግንነት የሚያስቀጥል ምን አይነት ገዳይ የሆነ ወንድ አለ። ይሄ አይምሮ ላይ ሽንገላው የፈጠረው ወንድ ነው። ፈጣሪ የፈጠረውስ ወንድ ጎበዝም አይደለም፣ ሰነፍም አይደለም፣ አፍቃሪም አይደለም፣ የሚጠላም አይደለም፣ ህያው ነው። እሱኛው ወንድነት ዘር የሚሰጥ ነው፣ seed ነው።
ሰላም ውድ የዶቃ ፖድካስት ተከታታዮቻችን እንደምን ከርማችኋል? የዛሬው ርዕሳችን እንግዲህ በዋነኛነት የሚያጠነጥነው እምነትን በተመለከተ ይሆናል። እምነትና አማኞችን በተመለከተ ይሆናል። ሕፃናት ልጆች እያሉ ቤተሰቦቻቸው ብዙ ጊዜ ወደ ተለያዩ የእምነት ተቋማት ይዘዋቸው ይሄዳሉ። ነገር ግን እነዚህ ልጆች ካደጉ በኋላ አፍላ ጉርምስና እድሜ ላይ ሲደርሱ high school አሊያም ወደ ዩኒቨርሲቲ ሲገቡ ብዙ ጊዜ ልጆች ወደ እምነት ተቋማት መሄድ ያቆማሉ። ለምንድን ነው መሄድ የሚያቆሙት? እነዚህ ልጆች በቤትና በትምህርት ቤት ምክንያታዊ ሆነው እንዲያድጉ እንዲጠይቁ ተደርገው ወደ እምነት ተቋማት ሲሄዱ የሚጠይቁትን የሚያብራራላቸው ወይንም መልስ የሚሰጣቸው ካህን አሊያም የሃይማኖት ሰው አጥተው ነው ከእምነት ተቋማቶች የሚቀሩት? ምን ገጥሟቸው ይሆን? እምነትስ በምክንያት መብራራት ይችላል? እንግዲህ እነዚህንና መሰል ጨዋታዎችን ከአቶ ታሪኩ ባልቻ ጋር እየተጫወትን ቆይታ እናደርጋለን። እዚህ ፖድካስት ላይ የሚነሱ የትኛውንም ሀሳቦች የሚመጡትን እንግዶች ግለሰቦችን እንጂ የሚወክሉት ፍጹም የዶቃ ፖድካስትን አቋም አይወክሉም። የሰው ልጆች በምድር ላይ ስንኖር ወይንም የምድር ቆይታችን በብዙ ጥያቄ የታጀበ በትንሽ መልስ ሆኖ ነው እንግዲህ የምድር ቆይታችን የምናጠናቅቀው። አንድ ሰው ከሞትኩ በኋላ ወዴት ነው የሚሄደው? ሲኦል ነው የሚጠብቀኝ? ገነት ነው የሚጠብቀኝ? ወይንስ እንዲሁ ተንኜ ነው የምቀረው ብሎ ያስባል። እስቲ እነዚህና መሰል ሀሳቦችን ከታሪኩ ባልቻ ጋር እንጫወታለን። ታሪ እንኳን በሰላም መጣ።
እንኳን በሰላም ቆየ።
እናመሰግናለን። ታሪኩ ማን ነው የሚለውን ከዛ ባሻገር እዚህ ፊት ለፊቴ የማየው ታሬ እውነት ይሄ ስም ይመጥንሃል ወይ ታሪኩ ብለን ስንጠራ?
ቀድመ ያው ስሙን ተናገርክ እንጂ ምክንያቱም አንድ ይሄ ስም የሚባለው የሚወጣው አንድ አካል ከመጣ በኋላ ነው። ከስም በፊት አካል ይቀድማል እና ማንነት ስለሚቀድም ማንነቱ ደግሞ የኔም ያንተም የሰማይም የምድርም የእንስሳ የሁሉም ማንነት ስለሆነ ያለው ይሄንኛው ስም አሁን የጠራኸው ስም fake የሆነ ወይ ውሸት የሆነ ዓለም ስም ነው እንጂ ይሄ የማንነታችን አይደለም። ከስም በፊት ማንነት ይቀድማል። አሁን ደግሞ ዓለም ላይ በሃይማኖትም በምንም ስትሄድ በፍልስፍናም በሳይንስ በምንም ስትሄድ የተካደው ማንነት ነው።
ይሄ ማንነት ምን አይነት?
ይሄ ማንነት ምንም የምትለው አይደለም። ይሄ ስብዕና ይሄ ህይወት የሆነው ማንነት እንዲህ ነው ተብሎ በዚህ በምናውቀው በለመድነው ቋንቋ Define የሚደረግ አይደለም። ትልቁ ዓለም ላይ ያለው ችግር still እስካሁንም ያለው ውድቀት ምንድን ነው? Identity ን በ language ወይም በሃይማኖት ወይም በሆነ ነገር interpret ለማድረግ ሲሞከር ይሄ ነገር መግለጽ ስላልተቻለ ነው አሁን የምናየው ውስብስብ ነገር ያለው ማለት ነው። ስለዚህ ይሄ የጠራኸው አሁን ፊደል እንጂ ታሪኩ የሚባል የተፈጠረ እንደ በቆሎ እንደ ድንች የለም። የሆነ ነገር ዝም ብሎ የፊደል ግጭት ነው። ቀጥለ ባልቻልክ ምንም ይሄ ማንነት አይደለም። ዝም ብለህ አሁን ከኔ ውጭ ይሄን ነገር ብትጠራ አቤት የሚል ክፍል የለም። ምንድነው? ፊደል ነው። ስለዚህ አሁን ይሄ የሰው ሰው ተብሎም የተሰጠው ስም፣ ሀገር ተብሎ በአጠቃላይ የተሰጡ ስሞች፣ በአጠቃላይ የተደረጉ እንትኖች ምንድናቸው? ፊደል ናቸው። ፊደል ደግሞ ምንም ነገር አድርጎ አያውቅም። እንደውም ያለን ነገር አሁን ቋንቋ ያለን ነገር እያጠፋ ነው ያለው። በስብዕና በ identity ያለን ነገር እያበላሸ ነው ያለው ማለት ነው። ስለዚህ ይህ ስም
ብዙ አይጠቅምም። ለምሳሌ ታሪኩ ባልቻ የሚለው በዚህ ስም ከምጠራህ ምን ብዬ ብጠራህ ይቀልሃል?
ምንም። ለምን ለመጥራት አስፈለገ? ለምን ነው የምትጠራኝ? ምን ላደርግልህ ነው? ምክንያቱም አንተ ያለህ እኔ ያለኝ እኔ ያለህ አንተ ማለት እኔ ነኝ፣ እኔ ማለት ለምን እንጠራራለን?
በምን እንለይ?
ለምን ትለያለህ? አሁን ትልቁ ችግር ይሄ እኮ ነው። ይሄን ስም ሰጥተህ ታሪኩ አልክ፣ ለእንስሳውም የተለያየ ስም ሰጠህ፣ ለሀገርም ኢትዮጵያ፣ ሱዳን፣ ምናምን ኤርትራ አልክ። ይሄ የተሰጠው ስም ለያየ። ሲለያይ ምንድን ነው የፈጠረው? ሃይማኖት ጋርም ስትሄድ የተለያየ ሃይማኖት ተርፎ አልፎ ይሄ ዓለማትን create ያደረገውንም ፈጣሪውንም ስም ሰጥተሃል። ልክ ውሻ ብለህ ስም እንደሰጠህ በተለያየ ቋንቋ ፈጣሪ ስም እንደ ውሻ ስም ተሰጥቶታል። ለምሳሌ ዝም ብለህ በአማርኛ እግዚአብሔር ብለሃል፣ በእንግሊዝኛ God ትላለህ፣ በኦሮምኛ Waaqayyo ትላለህ። እንዴት እንደ ሳር ስም ይሰጠዋል? እዝጌር
ምን እንበለው?
ይሄ ምን ልበለው የሚለው ክፍል ነው መጥፋት ያለበት። ምንም ባትል ኖሮ እዚህ ምድር ላይ ምንም ነገር አይፈጠርም ነበር። ይሄ ያልነው ነገር ነው አሁን ዋጋ እያስከፈለን ያለው። ለፈጣሪም ስም ሰጥተናል፣ ለራሳችን ሰጥተናል፣ ለእንስሳ ሰጥተናል። ለተለያየ ነገር የተሰጠው ስም ይሄ አስማት ሆኖ ይሄ አንድ የሆነውን በፍጥረት አንድ የሆነውን ማንነት እየበጠበጠ ያለው ነገር ይሄ ማንነት ነው እንጂ የተገኘንበት ወይ ደግሞ ያ ምንጭ ያ ማንነት የሚረብሽ ሆኖ አልነበረም። አሁን ዓለም ላይ የምናየው የተዘበራረቀ ነገር በቋንቋና በፊደል የተሰጠ ስም ነው። ስለዚህ ይህ ስም normal አይደለም። ምክንያቱም ቅድም እንዳልከው ታሪኩ ባልቻል የሚባል ስም ተሰጥቶኝ ለዚህ ስም ነው ስጋደል ነው የኖርኩት ዘመኔ ሙሉ። ይሄ ስም እንዳይጠፋ እንዳልነቀፍ፣ ሃይማኖት ስቀያየርለት የኖርኩት፣ የሆነ ነገር ስሆን የኖርኩት ለዚህ ስም ነው። ይሄ ስም ምን ጠቅመዋል ብለህ ብትለኝ ምንም
ምንም።
ምንም። አሁን 40 50 ዓመት አቤት እያልኩ ዞሬ ምንም የሰጠኝ ነገር የለም። ምንም የለም። ውሸት ነው። ያ አልነበረም ስሜ።
ማን ነበር ስምህ?
ምንም አልነበረም።
አዎ ይኸውልህ ደጋግሜ እየጠየቅኩ ያለሁት ለምንድን ነው? ለምሳሌ ክርስቲያኖች ቅድም እንዳልከው እግዚአብሔር ይላሉ፣ ሙስሊሞች አላህ ይላሉ፣ ከዛ ክርስቶስ እየተባለ የተለያዩ ስሞች ተሰጥተዋል። ማአት ይሄ ለሰው ልጅ አልጠቀመውም ብለህ ነው የምታስበው?
በምን አወናብዶታል። አንተ ሳትኖር አንተን ያመጣህን ክፍል እንዴት ስም ታወጣለታለህ? አንተን create አድርጎ ፈጥሮ አምጥቶ በአንተ ውስጥ ህይወት ሆኖ ተገልጦ የሚኖርን ክፍል እንዴት ነው ስም የምታወጣለት? አንተ ሳትኖር የነበረ ይህ ፍጥረት ነገር ሳይኖር የነበረን ክፍል ይህን ነገር ወደ ማኖር አምጥቶ create አድርጎ የፈጠረን ክፍል በምን አይነት ቋንቋ ነው ስም የምታወጣለት? ምን ብለህ ነው? እንደገና ማንነት የለውም እኮ አሁን ክርስቲያን፣ እስላም ምናምን ጴንጤ፣ ጆባ ምናምን ብለህ የምትለው ጉዳይ በዘር ሲዘራ የለም። እንደ በቆሎ እንደ ቲማቲም የለም እኮ። የሆነ ሆነ ቦታ የሆኑ ሰዎች የጀመሩት ነው። የሆኑ ሰዎች የጀመሩት ስለሆነ፣ ስለዚህ በሰው አይምሮ የተጀመረ ስለሆነ ይሄ ማንነት ለዚህ ነው አንድ ማድረግ ያቃተው። ሁላችንም ከአንድ ተገኝተን አንድ ነገር እየተነፈስን፣ አንድ ነገር እየበላን፣ አንድ ነገር እየጠጣን፣ ከአንድ መጥተን ወደ አንድ እየሄድን በአንድ አይነት life style እየኖርን ያን አንድ የሆነውን ህይወት የተለያየ የሃይማኖት ስም የተሰጠው ለዚህ ነው። ያ የሃይማኖት ስም ጠቀመ ነው ብለህ ብትል አልጠቀመም። ያልጠቀመበት ክፍል ምንድን ነው? አንድ ሆነን የተለያያችሁ ናችሁ ተባል። ያ የሚጠቀመው ማን ነው ብለህ ብትል ሌላ ሽንገላ ዓለም፣ ሌላ ዓለም እንጂ የሰው ልጅ እየተጠቀመ አይደለም ያለው። ያለ ማንነቱ እየተንጠራራ ነው። ሰውየው ሰው ሆኖ እኔ እናንተ አንድ ሆነን ይሄ እጅ ሌላ ነኝ፣ ይሄ አይኔ ደግሞ ሌላ ነው፣ ጆሮዬ ሌላ ነው ቢል እዚህ አካል ላይ ሆኖ ሌላ መሆን አይችልም። አካሉ ላይ ነው ያለው።
ስለዚህ አንድ የሰው ዘር ሆኖ አንድ አካል ሆነን ተነስቶ እኔ ሌላ ሃይማኖት ክርስቲያን ነኝ፣ እስላም ነኝ፣ ጴንጤ፣ ጆባ ሲል ያ ሲወጣጠር ግጭት ይፈጠራል። የሚፈጠረው ነገር ለካ አንድ ነን እኛ። አንድ የሆነው ሚስጥር ተሸንግለን በአእምሯችን ላይ የተጫነ ፕሮግራም ያ ነው እያሰቃየን ያለው እንጂ በተረፈ አካሉም ፍጥረቱም አንድ የሆነ ማንነት ነው ያለው።
Nice። ይሄን ፕሮግራም ብናነሳው ሌላ የምናደርገው ነገር ይኖራል?
በጭራሽ።
ዝም ብለን እንዲሁ መኖር ነው። በአንተ አተያይ ፈጣሪ ማን ነው? ምንድን ነው?
ይሄ በሰው በአእምሮ የተፈጠረው ወይ በቋንቋ የተፈጠረ ፈጣሪ አለ። ይሄ ሰው የፈጠረው አሁን ለምሳሌ እንዳልኩ ቅድም ሰውም ሰማይ ምድርም ሳይኖር የነበረው ክፍል ከሆነ እሱ ራሱን ካልገለጠ በስተቀር አታውቀውም። እንዲህ ነው ማለትም አይቻልም።
ለዚህ ክርስቲያኖች እግዚአብሔር፣ ሙስሊሞች አላህ ብለው የሚሉት ትክክለኛ አጠራር አይደለም።
ይሄ ቋንቋ ከተፈጠረ በኋላ የተሰጠ ስም ነው። Language ከመኖሩ በፊት የነበረውን ክፍል እንዲህ ነው ማለት አትችልም። ለምን ሲባል ያንኛው ከቋንቋ ውጪ ነው። ቋንቋ ሳይኖር የነበረ ፈጣሪም ቋንቋ ሳይኖር የነበረን እውነተኛ ማንነት የሆነ ጊዜ ሰው ችግር ሲፈጠርበት የተፈጠረ ቋንቋ ፈጣሪውን አይደለም ሰውየው መግለጥ አይችልም። ስለዚህ ይሄንኛው እንዲህ ተባለ እንጂ ጉዳዩ ሌላ ነው። ስለዚህ ሰው fail ሲያደርግ፣ ሰው ሲወድቅ የፈጠረው አምላክ ነው። እውነተኛው ፈጣሪ ሰማይንም ምድርንም አሁን የምትለውንም ሰው ፈጥሯል። Fail ካረገ በኋላ ደግሞ ሰው የራሱን አምላክ ፈጥሯል። የራሱን አምላክ አሁን ለምሳሌ ብነግርህ
የት ቦታ ነው የሰው ልጅ fail ያደረገው?
አሁን ቦታውን በ physical
Specific መሆን የለበትም፣ ግን እንዲሁ አስረዳኝ ብዬ ነው። እንዴት ነው የሰው ልጅ fail ያደረገው?
አሁን ምንድነው?
ምክንያቱም ይሄንን ማንሳት የፈለግኩት ክርስትና እምነት ላይ ስትመጣ አብዛኛው ክርስቲያን መንቀሳቀሻ manual ኡ መጽሐፍ ቅዱስ ነው። ወደ መጽሐፍ ቅዱስ ስትመጣ አዳምና ሔዋን ተፈጠሩ ይልሃል። ከዛ በኋላ ሔዋን ወስዳ ያንን ፍሬ በላች፣ አይናቸው ተገለጠ፣ ከኤደን ገነት ተባረሩ። ይሄ የሰው ልጅ የወደቀበት ነው ብለው ነው ክርስቲያኖች የሚነሱት። አሁን አንተ ስትነግረኝ ይሄ የሰው ልጅ የፈጠረው፣ በአእምሮ የፈጠረው፣ ከወደቀ በኋላ የፈጠረው ፈጣሪ ወድቆ ነው ብለኸኛል። እንዴት ነው? የት ጋ ነው የወደቀው? አሁን ከክርስቲያን point of view እንደዛ ነበር የወደቀው። አሁን አንተ ወድቋል ብለህ ስትል እንዴት፣ ምን ለማለት
ይህንን አሁን ከእንትን ይሄ ውድቀት የሚባለው ወይ ደግሞ ሰው የሚባለው ክርስቲያን ከሚለው እኮ ክርስቲያን አይደለም፣ ክርስቲያን ጋር አይደለም የሚጀምረው እኮ። ይሄ ክርስቲያን የሆነ ዘመን ላይ የመጣ ነገር የመጣ ቋንቋ ነው እንጂ በመጀመሪያ እንዳልከው አዳምና ሔዋን ክርስቲያን አይደሉም፣ እስላም አይደሉም። Religion ም ሃይማኖትም የላቸው። አረ ሃይማኖት ከሌላቸው አሁን እንዳልከው ሌላ ክፍል በምንም ቋንቋ ተጠቀም፣ ሴጣንም በለው ምንም በለው የነበረ በዛ ጊዜ የነበረ ማንነት እንዳልከው በዛ መጽሐፍ ላይ ከፈጣሪው በላይ እሆናለሁ ብሎ የተጣለ person አለ።
ያንተም የሰው ልጅ ወድቋል ብለህ ስትል ከዛ ጋር ነው ማለት
ከዛ ያ የተጣለው person፣ ያ የተጣለው መንፈስ በራሱ ሀሳቡ ምኑም ከፈጠረው በላይ ልሁን ብሎ የተጣለ ክፍል ነው እንጂ ሔዋን አይደለችም ፍሬ የበላችው ወይም ደግሞ አዳም አይደለም። ምክንያቱም አዳምና ሔዋን ያ ይሄ ክፉ አሳች የተባለው ከመምጣቱ በፊት አልበሉም አይደል?
አዎ፣ ከዛ በፊት አልበሉም ይላል according to
እሱ ሳይመጣ በፊት ቢበሉ ኖሮ እነዛ ሰዎች እውነትም ኃጢአት ሰርተዋል። ኃጢአት የሰው ልጅ ነው ይባል ነበር። ኃጢአት ከሰው ነበር የሚጀምረው ማለት ነው። መዳንም አይኖረውም። Source ኡ እነሱ ከሆኑ source ን ማዳን አትችልም። ስለዚህ ጉዳዩ ምንድን ነው የሆነው? ከእግዚአብሔር በላይ ሆናለሁ ተብሎ የተጣለው ያ ጨለማ፣ ያ ማንነት ኃጢአትም ሞትም ሲኦልም በለው የተለያየ ስም ተሰጥቶታል። ያለ መግለጽ ብዙ ስም ተሰጥቶታል። ስለዚህ ያ ማንነት ልክ ወደ እነሱ ሲገባ የእነሱን አካል ተጠቅሞ ያንን ነገር የበላውም በለው የሳተውም ያው ራሱ ያው ጨለማው ነው። በእነሱ ሆኖ የበላው ወይም በሔዋን ገብቶ የበላው፣ በአዳም ገብቶ የበላው ያንኛው ነው። በእነሱ ገባ ይላል። ከገባ ያንን ነገር ያደረገው እሱ ነው እንጂ ሰው አይደለም። ለዛ ነው እዛው ላይ ክፍሉ ላይ ከሆነ ፈጣሪው ተገልጦ ምንድነው ያለው? በዘርና በዘሯ ብሎ ጠላትነትን አደርጋለሁ ብሎ እባቡን ያ ክፉ የተባለው ማንነት ራስን እቀጠቅጣለሁ አለው። Source ምንጭ። ስለዚህ ኃጢአት የሚባለው የሰው ልጅ አይደለም። የሰው ልጅ ኃጢአት መስራትም አይችልም፣ ሰርቶም አያውቅም። ፈጣሪው መጥቶ ደግሞ ይቅር እልሃለሁ፣ ከኃጢአት አድንሃለሁ፣ የሆነ ነገር አደርግሃለሁ ብሎ አያውቅም። ሲጀመር ኃጢአት የሰው አይደለም።
ምክንያቱም ሰው ከእግዚአብሔር ስለሆነ የመጣው ኃጢአት የሚባለው ክፍል አሁን ዓለም ላይ ሁሉም ሃይማኖት በየሰፈሩ እየተነሳ የሚመሰረተው ኃጢአት የሰው ልጅ ነው ተብሎ ነው። እንዲህ ያደርግልሃል፣ ብትሰግድ የሆነ ይቅርታ ይባላል፣ የሆነ ብታመን እንትን ብትቀበል ጌታን ብትቀበል እንዲህ ትሆናለህ ተብሎ አሁን በአጠቃላይ ዓለም ላይ የምታየው religion ሃይማኖት የተመሰረተው በኃጢአትና በሰይጣን መኖር ነው። የሰው ልጅ ከፈጣሪው መልክ ከሆነ የተፈጠረው የመጣው ክፍል ከሌላ ነው። ከሌላ ስለሆነ የሰው ልጅ ኃጢአት መስራትም አይችልም። ኃጢአት ምክንያቱም identity ነው። ያ ዳቢሎስ መንፈስ ከሆነ ኃጢአት መጀመሪያ ይሄ origin sin የሚለው ይሄ original የሆነው sin define ሲደረግ ባለቤቱ ዳቢሎስ ነው።
ለዚህ የሰው ልጅ ኃጢአተኛ አይደለም።
በጭራሽ።
ኃጢአትም ሰርቶ አያውቅም።
በጭራሽ ሊሰራም አይችልም። ምክንያቱም identity ው አይደለም፣ ማንነቱ ከፈጣሪው ስለሆነ ያንን ያደረገው ክፍል ሌላ ነው። ግን still ያንኛውን ማንነት ነው በዘርና በዘሯ ተብሎ እንኳን ከሴት የሚወለደው የተባለው ምንድን ነው? ከሴት የተባለው አየለች ወይም ደግሞ አልማዝ ከሚባል የሆነ ቅድም ከነገርኩ ስም አይነት አይደለም። አካሉ የተፈጠረው ወንድና ሴት ሲፈጠር የነበረው የራሱ የእግዚአብሔር መልክ ስለሆነ ወንድና ሴቱ ከዛ ከራሱ ከእግዚአብሔር ነው የሚወለደው የሚመጣው ማለት ነው እንጂ ጾታ ካላት ከሆነ ምናምን ሴት አይደለም። የመጣው ሴት ብሎ ያለው ምንድን ነው? የዛኛው የወንዱ ዘር ወይም ደግሞ የእባቡ ዘር የማይተላለፍበት አካል ማለቱ። የአካል ደግሞ ማርያምም አይደለችም፣ አየለችም፣ ከበድም ይባላል። እግዚአብሔር ማርያም የምትባል ሴት አልፈጠረም። አየለች ምናምን የሚባል አልፈጠረም። እግዚአብሔር የፈጠረው ወንድና ሴት አድርጎ የራሱ መልክ ነው። በራሱ መልክ ነው እንጂ መጥቼ ያ በሴት በሆነው አንድ በራሱ በእግዚአብሔር መልክ ከዛ ተገኝቼ ያንን የእባብ ዘር ቅጥቅጫ አስወግዳለሁ እንጂ ያለው እኛ የምናውቀው አይነት ጾታ አይደለም፣ የምናውቀው አይነት ሴት አይደለም። ምክንያቱም ብዙ አይነት ሴት ስላለ አሁን ማለት ነው። ብዙ ሴት አለ። የእግዚአብሔር የፈጠረው ሴት የራሱ መልክ ነው። ለሱኛው ሴት ሴቶችም መብት ብለውም አሁን እየተዘባረቀ ያለው ዓለም የማይታወቅ ሴት ነው። ይሄ በአእምሮ የተጫነ ሴት አለ። ምን አይነት ልበልህ፣ ምንድነው real የሆነው ሴት ራሱ የእግዚአብሔር መልክ ነው። ጾታ አይደለም፣ gender አይደለም። ምክንያቱም እግዚአብሔር ወንድና ሴት ሰውን ልፍጠር ብሎ በመልኬ ልፍጠር ካለ በኋላ ወንድና ሴት አድርጎ ፈጠረ ይላል። ስለዚህ ሴት የእግዚአብሔር መልክ ነው። የእግዚአብሔር መልክ ከሆነ ወንድም ሴትም አይደለም። ይሄ እኛ የምናውቀው ጾታ አይደለም፣ የራሱ መልክ ነው። ስለዚህ ምን አይነት ሴት አለ? ሰው በአእምሮ ውድቀት ከገባበት ምን አይነት ሴት ፈጥሯል? የተለያየ ሴት፣ የአውሮፓ አይነት ሴቶች አሉ፣ አፍሪካ ውስጥ አለ። ከአፍሪካ ውስጥ ደግሞ ኢትዮጵያዊ ሴት አለ። ከኢትዮጵያዊ ሴት ደግሞ አሁን እንከራከራለን ብለው የሚነሱት ለሴት ምንድን ነው ሴት መብት የሚባለው? ይሄ ለእግዚአብሔር መልክ ነው። እግዚአብሔር መቼ አነሰ? ያ መልክ ከዛኛው መልክ ጋር አልተናነ። ሁለቱም መልክ የራሱ መልክ ነው። ወንድም ሴትም የራሱ መልክ ነው የእግዚአብሔር መልክ። ታዲያ ምንድን ነው ሲባል ይሄ ፕሮግራሙ የጫናቸው ሴቶች አሉ። አሁን አንድ ወንድ እኔ ማገባት ሴት ብሎ አንተ የምትመርጣት እኔ የምመርጣት ሌላው የሚመርጠው ሴት የተለያየ ሴት አለ። እሱኛው ሽንገላ ነው። ለየትኛው ሴት ነው? የእግዚአብሔር መልክ ከሆነ አንድ አይነት መልክ ነው ያለው። እኔ የምመርጣት ሴት የምለው የለኝም፣ አንተ የምትመርጠው የለህም። መልኩ አንድ ስለሆነ። ስለዚህ ምን አይነት ሴት አለ? ዝም ብለህ ብታይ ይሄ በባህል ያሉ ሴቶች አሉ የሚወደዱ በባህል ደግሞ ዘመናዊ የሆኑ ሴቶች አሉ። ይሄንኛው ሴት የሚባል አለ። ቀጥሎ ወንዱ ሰውዬ የወንዱን ብልት ተቆርጦ ሴቷ ላይ ሴቷን ብልት ሰው የሚሰራቸው ሴቶች አሉ ማለት ነው። ለየትኛው ሴት ነው አሁን እነዚህ movement ተብሎ ይሄ ምን ሶሻሊዝም፣ ካፒታሊዝም፣ እዚህም ዚህም የሚባል መንፈስ አለ። ፍቅሪዝም ዚህም የሚባል የሆነ ጊዜ ቢጀምር ቅዠት አለ። ስለዚህ ያንኛው ቅዠት ማን የፈጠረው ሴት ነው? እግዚአብሔር የፈጠረው ላይ ከሆነ ራሱ ባለቤቱ መልኩ ነው። አይበልጥም አያንስም፣ ወንድም አይበልጥም ሴትም አያንስም፣ የእግዚአብሔር መልክ ከሆነ። ከዛ ውጭ ግን ወንድ የሚባል አለ። ሴቷ የምትፈጥረው ወንድ አለ አይምሯ ውስጥ። ያ ወንድ ምን አይነት ነው? እኛ ሀገር ምንድን ነው ምን አይነት ወንድ ነው ያለው አሁን ኢትዮጵያ ውስጥ? ጀግና፣ የሚገል፣ የሚያንቅ፣ የሚደፋ፣ የአባቶቹን ጀግንነት የሚያስቀጥል ምን አይነት ገዳይ የሆነ ወንድ አለ። ይሄ አይምሮ ላይ ሽንገላው የፈጠረው ወንድ ነው። ፈጣሪ የፈጠረውስ ወንድ ጎበዝም አይደለም፣ ሰነፍም አይደለም፣ አፍቃሪም አይደለም፣ የሚጠላም አይደለም፣ ህያው ነው። እሱኛው ወንድነት ዘር የሚሰጥ ነው፣ seed ነው። እሱኛው ሌላ ሌላ ነገር የለውም። ስለዚህ ምን አይነት ወንድ ነው? ለየትኛው ወንድ ነው ጠበቃ የሚቆመው ሰው? ለየትኛው ሴት ነው? ሴትን ሴት አታውቅም። የማታውቅበት ምክንያት የተለያየ አሁን ዘመኑ የምትልበው ሀገር ላይ ለሴት መብት እንቆማለን ብለው እሺ ተብሎ ተብሎ ተለጠጠና ከወንድ ተለዩ። በጣም ሲለጥ ሲል ከወንድ ተለዩና ውሻ ነው የሚያገቡት።
አህያ፣ ፈረስ ነው የሚያገቡት። ሲለጠጥ ሲለጠጥ ዛፍ ታገባል። ድንጋይ ጋር ነው የሚገናኙት። ወንዝ ነው። ምክንያቱም ለምን ሲባል ይሄ real የሆነ ወንድና ሴት፣ ይሄ ወንዴና ሴት የሚባል አለ። ዘር የሚሰጥ ዘር የሚቀበል አድርጎ የእግዚአብሔሩ መልክ ከሆነ የበላይ የበታች የሚባል የለም። አታውቀውም። እሱኛው እሱ ሕያው ሆኖ ልክ አይን እንደሚያየው ጸጥ ብሎ እንደሚሰማ nature ነው፣ እንዲሁ የሚፈስ ነው እሱ። ለእሱ ማንም አይቆምለትም፣ ማንም ጋር አይከራከርም። ይሄ ግን ባል እንዲሆን ተብሎ የተፈለገ ወንድ አለ። በሃይማኖት ቤት ስትሄድ፣ በወንድ ቤት ስትሄድ፣ እስኪ የኛ ሀገር ወንድ ሁሉ ነገር ወንድ ነው። እኛ ሀገር ምን አይነት ወንድ? ይሄ ፈጣሪ የፈጠረው ወንድ አይደለም። ባህል የፈጠረው ወንድ አለ ኢትዮጵያ ውስጥ። ሃይማኖት የፈጠረው ወንድ አለ። ሁሉ የሚቀድስ፣ እሱ ብቻ የሚቀድስ፣ ሴት የሚባለው መልክ የት እንደሆነ የማይታወቅ፣ ምንም እዝጌሩን ማቅ ሚስጥር ማቅ ምን ማታቅ የተጣለ። ግን ምንድን ነው ይሄ የሚቀድሰው የሚሰብከው እግዚአብሔር ብሎ ኢየሱስ ብሎ የሚሰብከው ማን ነው የወለደው? ከየትኛው አካል ነው የመጣው? እስቲ እንደ ፍጥረት አሁን ላውራህና ከሴት መጣ አይደል? ሴት ወለደች። እነሱ እንደሚሉት ሴት ከወለደች ማን የወለደው ነው የምሰብከው? እንዴት ነው ሴት የማታስገባው መቅደስ? እንዴት ነው መስጊድ? እንዴት ነው የሆነ ቦታ ሴት ለምን ይሄ ነገር ተገፋ? አሁን የጾታ ጉዳይ አይደለም ማወራ። በሃይማኖት ቤት ይሄ እግዚአብሔር ወንድና ሴት አድርጎ የፈጠረው abuse ተደርጓል። ቀጥል ወደ ፍልስፍናው ይሄዳል፣ ወደ ሳይንሱ ይሄዳል፣ ወደ ምን ይሄዳል። ነገሩ በፍጥረት ያለው ማንነት ሸፍኖ ተቀምጧል። ማንም የሚሰበከው ይህን ሰማይ ምድር ፈጥሮ በፍጥረቱ ግልጥ የሆነ እዝጌርን የት ጋር ትሰብኩ? ምን አድርግ ብለን የምትሰብከው ሲል ጠይቀ እውነተኛውን እግዚአብሔር ምንድን ነው ያላደረገው ነገር? እስኪ ምን ብለህ ጸልየህ ትጠይቀዋለህ? ምን ብለህ ትሰብከዋለህ? እስኪ ምን አድርግ ትለዋለህ? ሲል ጠይቅ። እኔ ደግሞ ጠያቂ ነው።
አይ እየሰማሁ ነው።
ምንድን ነው ብለህ ትላለህ?
አሁን ለምሳሌ ቅድም አንስተኸዋል፣ programming ብለኸዋል። እኛ እዚህ society ውስጥ ነው ያደግነው። እዚህ ማህበረሰብ ውስጥ ስታድግ የተለያዩ ባህሎች አሉ፣ ሃይማኖቶች አሉ። በዛ መሰረት እውነት ብለህ የምትይዘውን ነገር ያንን ነገር ነው ይዘህ የምትሄደው። አንዳንዱ መጥቶ ለምሳሌ ጸሎት ካልጸለይክ በስተቀር መልስ የለም፣ ለህይወትህ መልስ አይመጣም ይልሃል። አንዳንዱ ደግሞ ምንም መጸለይ አያስፈልግም፣ ስላንኳኳህ የሚከፈት በር የለም፣ ዝም ስላልክ ደግሞ የሚዘጋብህ ነገር የለም ይላል። So እንደየሰው perspective ይለያያል ማለት ነው። እንዳደገበት ሃይማኖት፣ እንደ ባህሉ፣ እንዳኗኗሩ እውነቱ ከዛ ነው የሚዘገነው። እውነት ብሎ የሚያስበው አዎ፣ ከዛ ነው የሚዘግነው።
ከመሃል ላይ።
ለዛ ነው ዛሬም አንተን ወደዚህ discussion የጋበዝኩ። ግን በመሃል እንዴት ነው ለምሳሌ ቅድም ስታነሳልኝ አሁን ታሪኩን ወደ እስልምናውም ወደ ክርስትናውም መክተት አልቻለም ጭንቅላቴ። የታሪኩ manual ምንድን ነው? ቅዱስ ቁርአን ነው? መጽሐፍ ቅዱስ ነው? ምንድን ነው manual ህ? ለምሳሌ ስለ ፈጣሪ ነግረህናል፣ ስለ አሰራሩ ነግረህናል፣ ስለ ውድቀቱም ስለ መነሳቱ። ያንተ manual ምንድን ነው?
ይህንንም የእኔ ብዬ የምጀምረው እኔነት ሲኖረኝ ነው። አሁን እኔ ከአንተ ከሌላው የተለየ ማንነት የለንም። አንድ አካል ነው ያለው። ቅድም እንዳልኩህ እስላም ክርስቲያን የሚባለው በቋንቋ ደረጃ ነው እንጂ በ identity ማንነት አሁን ለምሳሌ ሴጣን ብዬ ብልህ ሴጣን ሃይማኖቱ ምንድን ነው? ሁሉም ሃይማኖት የለውም፣ ግን ሁሉም ሃይማኖት ይጠሩታል።
ሴጣን ሴጣን
ይስማማሉ። ሴጣን አንድ ነው፣ ሶስትም ነው አንድም ነው፣ ይዋለዳል አይዋለድም አይሉም። በሴጣን ይስማማሉ። መሆን ያለበት እኮ እንዲህ እውነተኛው ፈጣሪ ነው በሁሉ መስማማት ያለብህ። አንድም ነው ሶስትም ነው ምናምን ሳትል፣ ሰባኪም የለውም ታውቃለህ፣ መጽሐፍም የለውም፣ እንዲሁ ይሰራል ዓለም ላይ የነገሩን ሴጣን።
ያ ሴጣን
መቅደስ የለውም፣ ቤተክርስቲያን ምን የለውም፣ እንዲሁ ይሰራል። ይሄ ሴጣን የፈጠረው እግዚአብሔር ግን ሰባኪ አለው፣ ዘማሪዎች አሉት፣ church አለው፣ ይከፈትለታል። በየቦታው በየሜዳው ይጮሃል፣ በየሜዳው ይጮሃል፣ ግን ምንም አይሰራም፣ አይሰማም። ለምን ብለህ ብትል እግዚአብሔር ተብሎ የተነገረን ሴጣን የፈጠረው እግዚአብሔር ነው። ቅድም እንዳልኩ ሰው ሲወድቅ የፈጠረው እዝጌር አለ። እሱኛው እዝጌር እያንኳኳ እየሄድክ ካልነገርክለት፣ ካልሰበክ፣ መጽሐፍ አይሰራም። የማይሰራው ሰዎች የፈጠሩት እዝጌር ነው፣ ወይ ደግሞ ይሄ አሁን ያልከው ሴጣን የፈጠረው እግዚአብሔር ፈጥሮ ሰጥቶናል ሴጣን። እሱ ግን መንፈስ ነው። ምንም የሆነ የእብደት መንፈስ አሁን አንድ ሰው ላይ ቢወርድ ቆይ እስቲ ቤተሰቦቼ ልጆቼን እንትን አስተካክዬ ምን ብዬ ላሰማራና እስቲ ቆይ ከሰዓት በኋላ አብዳለሁ አይልም። Criteria የለውም። መንፈስ ሲወርድብህ ይዞ ይሄዳል። ይሄ የነገሩን እግዚአብሔር አሁን የሃይማኖት መሪዎች ሁሉ ተሰብስበው የሚሰብኩት እግዚአብሔር ከዚህ ሴጣን ያነሰ ነው። በራሱ አይሰራም።
አንተ ካላመንከው አይሰራም። ከካድከው ትተዋለህ። የሆነ ጊዜ ሲደብር ደግሞ ተመልሻለሁ ትለዋለህ በንስሐ። የሆነ ጊዜ የምትይዘው ይሄ እንደ ወንድና ሴት የሚባል friend አለ። የሆነ ጊዜ ተዋትወር ከሆነ ዘመን ላይ ሲደውልላት ምንም ካላለች በቃ እንታረቅ አሳራቂም የለም በሚል ይገናኛሉ። እንዲህ አሁን ሀገራችን ላይ ያለው ጌታ ተብሎ የሚሰበከው እግዚአብሔር ተብሎ እንደዚህ አይነት እግዚአብሔር ነው። ሄደህ እጅህን የሆነ ቦታ ብድግ አድርገህ ተቀብያለሁ ትለዋለህ። የሆነ ጊዜ ሲደብርህ ደግሞ እጅህን አውርደህ ትቼዋለሁ ትላለህ። ይታያል። ይሄ ጌታ ይሄ እግዚአብሔር ለማን ነው የጠቀመው ብለህ ብትል፣ ያው ሀገራችን ላሉት ሃይማኖት መሪዎች በአጠቃላይ ስታይ ምንድን ነው ብለህ ብትል፣ ነገርየው ስራው ምንም ስለሌለ ይህንኛው ዋና ስራው ነው። በቃ ምንም በየቦታው ከየትም ጫካ ከየትም ቦታ መጥቶ በየቦታው ፎቶውን ብቻ መለጠፍ ነው። ፎቶውን ትለጥፋለህ፣ እንትን እንትን ዓለም አቀፍ ምናምን ትላለህ። በየቦታው በየሰፈሩ እንደው አንተ እኮ የእግዚአብሔር ከሆነ እንደው መጻፍም ያለበት እግዚአብሔር ነው እግዚአብሔር ነው ማለት ያለብህ። አሁን የግለሰብ ፎቶ የግለሰብ እንትን ነው ያለው። ከፈተ ከሌ እኮ church ከፈተ ምናምን ይል ነበር። አሁን ቅድም ከወንድማችን ዮኒ ጋር እያወራ ነበር፣ የሆነ ሰው ጋር እንዲህ ምናምን እያወራ ነበር። Church ከፍቷል። ከዛ በኋላ እንዴት ነው ለመደልህ ወይ ይለዋል። ሲለው ቸርቹ እንዴት ለመደልህ ወይ ሲለው አይ ምናምን አልለመደም ላለ ማለት ሳቅ ሳቅ አለና ከዛ ምንም እኔ ልጠይቅህ ያው ምንም ግልጽ የሆነ ነገር ስለሆነ ከዛ ምንድን ነው በምንድን ነው የሆነ ሰው አምጥተሃል በምንድን የሚያገለግል? በፈውስ ነበር የሚያገለግለው ግን በሽተኛ አጣዋል። ምንድን ነው በሽተኛ አጣው? You see፣ ይሄ ነው church ማለት፣ ዓለም አቀፍ ተብሎ international ምናምን ተብሎ ሀገራችን ላይ ያለው ይሄ ነው። ምንድን ነው?
በሽተኛ?
አዎ፣ በሽተኛ አጣው፣ ፈዋሽ ነበረው በሽተኛ አጣው አለ። ስለዚህ ምንድን ነው ብለህ ብትል ያለው ነገር ሁሉም አሁን ይህችን አነሳሁልህ እንጂ ጠቅላላ ያለው ምድሪቷ ላይ ይሄ ነው። በቃ ስራ የለም፣ ክፍት የስራ ቦታ ይሄ ነው። ማንም አይከለክልም፣ ምንም የማይጠቅም ጭስ አልባ ኢንዱስትሪ ነው። ምንም መሀይሙን ዱዳው ዱዳ ሁሉ ከሆንክ ትከፍታለህ። በቃ በጣት በምልክት ትሰብካለህ። ውሸት ስለሆነ ችግር የለውም። በቃ ፎቶን ትለጥፋለህ፣ የሆነ ግቢ ትከራያለህ፣ በቃ አለቀ። ነቢይ ከሌ፣ ሐዋርያ ከሌ፣ ምና ከሌ፣ ምን ከሌ ትበላለህ። የተለያየ ነገር ቄስም በለው ምንም በለው ከየትም ቦታ ይመጣሉ። እዚህ ከተማ ላይ ለምንድን ነው ዋና ከደቡብ ይምጣ ሰባኪው የጴንጤው፣ ከሌላውም ደግሞ ከሰሜን ይምጣ፣ እዚህ ከገጠር መጥተው የሚያስፈራሩ ለምንድን ነው? ለምን ፈራ ናቸው? ጠቅላላ የመጡት እኮ ግራ የሚያጋባ እኮ ነው። ምንም እዚህ ከተማ መጣው ሲኦል አለ ይለዋል፣ ሴጣን አለ፣ ገሃነም ትገባለህ። በመጀመሪያ ቄራ ተወልደህ ፒያሳ ተወልደህ ትንቀጠቀጣለህ እንጂ አንተ አሁን church ሄድኩ ምን ልትሆን ትሄድ ነበር? አንተ ሲኦል አለ ብለው ገሃነም አለ አስፈራርተዋል። በቃ ስለዚህ ምንድን ነው ብለህ ስትል ከየገጠሩ መጥተው የከተማውን ሕዝብ ተሸብበዋል። በምን ሸበቡት በምን ያዙት ብለህ ብትል ሲኦል አለ በሚል ነገር ነው። ትበላለህ፣ እንዲህ ትሆናለህ፣ እንዲህ ባትል ትዳር ይፈርሳል፣ ምን ይፈርሳል፣ ረግማለሁ፣ ትሞታለህ። System ኡ ምን ልፈልጌ ነው? ዋናው ወደ ዋናው ማንነት ስንመጣ ምንድን ነው ይሄ ነገር የሆነው? ለምን ሆነ? የሰው ልጅ ኃጢአተኛ ነው ብሎ ይሰብካሉ። ዋናው ትልቅ ኃጢአት የሰው ልጅ ይሰራል ተብሏል። ትልቁ ሚስጥር እዚህ ላይ ነው። አሁን ቅድም እንዳልኩ ኃጢአት የሰው አይደለም፣ ወደ ሰው የገባ ክፍል ነው። ያንን ክፍል ደግሞ ራሱ ፈጣሪው ነው አስወግዳለሁ ያለው። መልአክ ያስወግዳል አላለም። ነቢይ፣ ፓስተር፣ ቄስ፣ ሼክ ያስወግደዋል አላለም። ምክንያቱም ከሰው በላይ ነው። ሰውን ጥሎታል። ሰውን ስለዘረረው እዛ ጋ ሰው የሚባለው በንስሐም ኃጢአት ማሸነፍ አይችል፣ በእምነትም በምንም ማሸነፍ አይቻልም። አሁን ሰማይ ምድርን የፈጠረ ስጋን የፈጠረ ራሱ የፈጠረውን ከራሱ ነው እንጂ ስጋ የወሰደችው ወይ ማርያም በል አዳም በል ሔዋንም ከሱ ነው እንጂ ስጋ የተወሰደው ከነሱም ብሎ ይወስዳል። ለማኝ ነው። በጣም የተነገረን አምላክ ተብሎ ጌታ ነው አዳኝ ተብሎ የተነገረን በጣም የሚያስቅ ነው። አሁን በመስቀል ላይ ሞቶ ተነስቶም የዲያብሎስን ስራ ፈረሰ፣ ሰይጣን አስወገደ ተብሎ አሁን በትንሣኤም ቀጥሏል። የቀጠለው ማነው? ዲያብሎስም። አሁንም የሰው ልጅ ኃጢአተኛ ነው። አሁንም ሲኦል አለ። አሁንም በዚህ ዘመን አንዳንድ ሰዎች ቢድኑ እሱም ተሰብኮ በስብከት ቢድኑ ይታያል። የተነገረን እንትን ሲኦልን ሞትንም አሸንፎ አላሸነፈም ወይ አላሸነፈም ቢሉ okay፣ ወይ እንደሌላው እንደ አንዳንድ ሀሳብ ያላቸው ሰዎች አሉ፣ አልሞተም አልተነሳም ቢሉ ወይ እንደነሱ ብትል ይሻላል እኮ። ሞተ ካልክ ተነሳ ካልክ ሲኦልና ሞት ድል ከተነሳ ምንድን ነው የቀረው? ሲጀመር ከመጀመሪያውንም የሰው ልጅ ከእግዚአብሔር ከፈጣሪው ከሆነ ሌላ ክፍል መጥቶ ከሆነ የገባው እሱንም ደግሞ ከመጀመሪያው ራሱ ቃል ስጋ ሆኖ ሲገለጥ እኮ መጥቶ መጀመሪያ ያለው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ካለ በኋላ እናንተ የምታደርጉት አላቸው ሰዎቹ የእሱ ምኞትና የእሱን ፍቃድ ነው፣ የእሱ ልጆች ናችሁ። የአዳም ጋር ከገባ በኋላ ይሄ በቃ የዲያብሎስ ልጅ ናቸው፣ በአመፅ ጸንሳችሁ በኃጢአት ትወለዱ ዘራችሁ የእባብ ዘር ነው አላቸው።
አብርሃም በለው ሙሴ በለው ማንም በዛኛው በሞት ኪዳን የገዛው ሞት ነው እንጂ የተለያየ ሃይማኖት አልነበርም። Spirit ነው፣ ሞት ነው የገዛው፣ ነገሰ እሱ። አንድም በዛ ጊዜ ከዛ ሞት ያመለጠ የለም። የሰው ዘር አንድ ስለሆነ አንድ ቦታ ሆነ በሞት ተለይተህ ወደ እግዚአብሔር እንደ ልቤ ተብሏል እኮ ዳዊት ተለይቶ የእግዚአብሔር ልጅ መሆን አልቻለም ነበር በዛ ጊዜ ማለት ነው። የሰው ዘር አንድ ስለሆነ ምንድን ነው ብሎ ጠይቋል። እሱ እንደውም ጭራሽ ነው ወደ እግዚአብሔር በተጠጋ ቁጥር እኮ ምንም ሲጠጋ ሲጠጋ የካህን ሚስት ነው የደፈረው፣ ካህን ገደለ። ምንድን ነው የኔ ጉዳይ ብሎ ሲጠው መጨረሻ ላይ ወደ እግዚአብሔር ሲጠጋጋ ልኩ ነው የተነገረው። የአንተ ችግር በአመፅ ተጸንሰህ በኃጢአት ትወልዳል። በቃ ዘሬ የተበላሸ ነው። በሂሶጵ ብትታጠብ ይቅር ብልህም ንስሐ ብትገባ ያ የእባብ ዘር መወገድ አይችልም። ስለዚህ ምንድን ነው ከዛ ዘር ያልሆነ ሌላ ዘር ከመንፈስ ያ የኃጢአት ዘር የሌለበት ሲመጣ ያንን ቀጥቅጦ ያስወግደዋል ሲለው ወደዚህ ዘመን ተመለከተ። እሱ ወደዚህ ዘመን ተመልክቶ ኃጢአታቸው ምናቸው የተሰረ ምናምን ብሎ ብፁዓን ናቸው ብሎ እኮ ከዛ ተመኝቷል። ይህንን ዘመን የኔ እናንተን ዘመን የኔ እናንተ ሰባኪዎች ደግሞ የዳዊትን ዘመን ያስመኙናል። ወደኋላ ወስደው እንደ ዳዊት እንደ ልቤ አድርገኝ፣ እንደ ሳምሶን እንደ ሰለሞን ጥበብ ስጠኝ፣ እንደ ምናምን ወደኋላ ተመልሰን እየተነገረን አለ። ቢያንስ መጽሐፉን እንኳ ሰው አምናለሁ ቢል ማለት ነው። ስለዚህ ምንድነው ጉዳዩ? የ seed ጉዳይ ነው፣ መንፈስ ነው። ስለዚህ በአዳም የተገለጠውም እውነተኛው ይሄ ብሉይ ኪዳን የሚባለው ሞት የሚባለው ይሄ ትክክለኛው death የሆነው book ብሉይ ኪዳን የ Old Testament ኡ ራሱ አዳም የሚባለው ከአዳም በኋላ የተጻፈው ጽሑፍ ሁሉ fake ነው። የሞት መጽሐፍ ወይም ብሉይ ኪዳን Old Testament test ኡ የታወቀው ራቁትነት፣ ፍርሃት፣ ድንጋጤ የተገለጠው በአዳም ነው በስጋ ላይ። ከዛ በጽሁፍ የተጻፈው እሱ ብሉይ ኪዳንም አዲስ ኪዳንም ማለት ጽሁፍ ነው። ሰዎች ሲኖሩ የተኖረ ታሪክ ነው። ስትመጣም እዚህ ደግሞ አዲስ ኪዳን የተባለው ላይ ይሄ ክርስቶስ ወይም የእግዚአብሔር ዘር የሚባለው ላይ New Testament ነው። እግዚአብሔር ራሱ አብ አባት የሚባለው ራሱን የገለጠው New test ሲደረግ የአባቱን ፍቃድ ብቻ የፈጸመው እዛ ክርስቶስ እዛ ስጋ ላይ ነው። ስለዚህ New Testament ራሱ ክርስቶስ እንጂ አዲስ ኪዳን የሚባል ማቴዎስ አይደለም። እነ ማቴዎስ የሚባል ወይ ሉቃስ፣ እነዚህ ሰዎች ሲኖሩ ወይ የተፈወሱ ምን ያሉ ሞተው ምናምን እንደዚህ የተነሱ ሰዎች የተጻፈ ታሪክ ነው እንጂ ማቴዎስ የሚባል ሉቃስ የሚባል ወንጌልም አይደለም፣ ውሸት ነው። ወንጌሉ በዛ ክርስቶስ በነበረበት ዘመን ከእግዚአብሔር ፍቃድ የተወለደ ወንጌል ማለት የምስራች ማለት የተወለደ ማለት ነው። የተወለደው ክርስቶስ ነው ወንጌል በዛ ዘመን። ያ ወንጌል ደግሞ ያ ክርስቶስ ደግሞ ያ ዘር ደግሞ በሞት ያቺ ስንዴ ካልሞተች ብሎ ብዙ ስንዴ አትሆንም። ያ ስንዴ ሲሞት የእግዚአብሔር ወንጌሎች እኛ ነን። የእግዚአብሔር መንግስት፣ የእግዚአብሔር ቃል። አሁን አይተህ ከሆነ እግዚአብሔር መንፈስ ከሆነ የእግዚአብሔር መንፈስ ይባላል። አይተህ ከሆነ እግዚአብሔር እኮ መንፈስ የለውም፣ ራሱ መንፈስ ነው። ስለዚህ አሁን በዚህ በ New Testament በዚህ በአዲሱ ዘር ከእግዚአብሔር ነው የተወለድነው። የእግዚአብሔር ልጆች ነን ሁሉም ሰው። እና ታዲያ የእግዚአብሔር ልጆች ከሆን ይህ ሁሉ ሰው ሃይማኖቱስ፣ ባህሉስ፣ የሚያደርገው ነገር የሚዘፍነው ምን የሚለው የፈለገ ሁሉ ከእግዚአብሔር ተወልደሃል። የእግዚአብሔር ልጅ ነህ። የእግዚአብሔር ዘመን ነው። ያ ሰይጣን በዘመኑ በሞት ነግሶ እንደነበረ ያ ዘመን ተሽሮ እግዚአብሔር መጥቷል። ስለዚህ ታዲያ የሰው ልጅ ኃጢአት ተብሎ ቅድም እንዳልኩ ኃጢአት የሚባል የለውም የሰው። እግዚአብሔርም ለኃጢአት ዋጋ አልከፈለም። ኢየሱስም ያለም መድኃኒት አይደለም፣ አድኖም አያውቅም፣ ያዳነውም ሰው የለም። ምክንያቱም በአዳም ሞት ነው የገባው። የታመመ ሰው አይደለም መድኃኒት የሚያስፈልገው የሞተ ሰው ነው፣ የታመመ ሰው።
የታመመ ሰው።
Okay፣ በአዳም ሞት ነው እኮ የገባው አይደል? ለሞተ ሰው ኪኒኒ ታውጣለን? ውሸት ነው መድኃኒዓለም የሚባለው፣ ውሸት ነው መድኃኒት የሚባለው። ኢየሱስ ሞቷል። ያን የሞተውን አሮጌውን ሰው ከክፉ መሻት ጋር በመስቀል አስወግዶ ከራሱ አዲስ ሰው አምጥቷል። እግዚአብሔር ልጅ ወለደ እኮ በቃ በመስቀል ወልዷል ልጆች። እኛ የጀመርነው ከአብ ነው። እኔ እናንተ የተገኘነው ከአብ ከእግዚአብሔር ምንጭ ነው የተገኘነው። ኃጢአትም አልነበረብንም። ኃጢአታችንም ይቅር አላለንም። ለኃጢአትም ዋጋ አልተከፈለም። ይሄ የውሸት ትርክት የሰው ልጅ እግዚአብሔር በራሱ በአብ ቀኝ ያከበረውን ክብር ያንን ማንነት እንዳይታወቅ ለ2000 ዓመት ሰይጣን የሰራው ሴራ ነው። ስለዚህ እግዚአብሔር ከዛ ከመስቀል በፊት ይሄ ልጁን ለማምጣት ሲል ነቢይ ነበር፣ ፓስተር ነበር፣ ምናምን ይቀባ ነበር። ሰዎቹ የእባብ ዘር የሰይጣን ናቸው እኮ፣ የሚቀባው እግዚአብሔር ነው። ከዛ ምን ይላል? የነቢያቶቹን አፍ ተጠቅሞ ይላል። አፋቸው ልባቸው አይደለም፣ ልባቸው የእባቡ ዘር ክፉ ነው። አፋቸው ነበር የሚጠቀመው። ከዛ ይጽፉ ነበር፣ እንዳትረሱ ጻፉ ይላቸው ነበር። አሁን ግን ከራሱ ከእግዚአብሔር ፍቃድ በተወለደው እግዚአብሔር ስራን ሰራ። አለቅነት፣ ስልጣናት፣ ኃይላት፣ ሞትን፣ ሲኦልን አስወግዶ ከራሱ ፍቃድ በተወለደ ስራውን ሁሉ ሰርቶ አረፈ፣ ሰንበት ሆኗል።
እንደውም ክርስቶስ የመጨረሻ ከሴት የተወለደ መጥምቁ ዮሐንስ የሚባል ነበር ነብይ የተባለ የመጨረሻ ነብይ ከሴት የተወለደ ማለት ነው። እሱም ነው። ከዛ ክርስቶስ ከመጣ በኋላ ከተጠመቀ በኋላ ሊያገለግል ሲቀጥል አንገቱ ተቆርጧል። እግዚአብሔር ትቶት ከልጁ ጋር ሄዷል። ወደ ምድረ በዳ መንፈስ ቅዱስ ወርዶበት ሄዷል። አንገቱ ተቆረጠ። ከሴት የተወለደ የመጨረሻው እሱ ነበር፣ ነብይ ይሆናል ብሏል። ክርስቶስ ጋር ሲሄድ ነገሩ ማቆም ሲገባው ሲቀጥል ጭራሹን የምትመጣው አንተ ነህ ሌላ እንጠብቅ ብሎ አንገቱ ተቆርጦ ቆሟል። እሱ
ክርስቶስ ከማን ነው የተወለደው?
ከራሱ ነው።
ከራሱ እንጂ ከሴት አይደለም የተወለደው።
ምን አሁን ሴት ምን ቅድም እንዳልኩ የትኛው ሴት ቅድም መልክ ብለናል። ወንድና ሴት አድርጎ ፈጠረ ብለናል። የራሱ መልክ ነው፣ አካሉም የራሱ ነው። እንደ ሴጣን ሌባ አይደለም እኮ እሱ። በሔዋንና በአዳም ሌባው ገባ ይላል። እሱ ሌባው ገብቶ ነው፣ አልፈጠራቸውም፣ አልወለዳቸውም፣ ሌባ ነው። ይህንኛው ግን ሰውን የፈጠረው ማን ነው? እሱ አይደለም? ሰማይ ምድርን የፈጠረ ሁሉን ነገር የፈጠረ እሱ ነው። ስለዚህ በሰውም በዓለም ነበር ነው የሚለው። እንደውም ዓለምም አላወቀውም ይልና ዓለም በእርሱ ሆነ ይላል። ቀጥሎ እኮ ሴት ብለው ነገሩን እንጂ ጾታ፣ ቀጥሎ ደግሞ ማርያም ብለው ነገሩን እንጂ never እሱ ሲናገር ከምን እንደውም ስጋን አዘጋጀህልኝ እኮ ነው የሚል፣ የራሱን ስጋን አዘጋጀህልኝ ይላል ሲገል manifest ሲሆን። ከዛ ውጪ ደግሞ ያ የሆነበት ምክንያት እንደውም መጥቶ እኮ መልአኩ ሲገለጥ እኮ ጌታ ካንቺ ጋር ነው አላት። መጀመሪያውኑ ከማን ጋር ነው? አሁን የተነገረ ነገር አለ። ክርስቶስ ወልድ የሚባለው ከሰማይ ወደ ምድር ተመለከቱ ስላሴዎች ይሉና እሺ ብለህ ስትል ኃጢአት ሰው ውስጥ ገብቷል፣ ማን ይሂድ ተባብሎ ሲመካከሩ ይለዋል። ዋና የክርስትና መሰረት ይህን ካላመንክ ራሱ ክርስቲያን አይደለም በ doctrine ውስጥ። ከዛ ሲያዩ ሶስቱ፣ ከዛ አብ ወልድ መንፈስ ቅዱስ ተያዩ። ከዛ ወልድ እጁን አወጣ፣ ይነግሩን ማለት ክርስትና እጁን አወጣና እሺ ሲባል ወደ ምድር እኔ በቃ ልሂድ፣ ያው ልጅ ነኝ ተልኬ ልሂድ ብሎ እየሮጠ መጣ ወደዚህ። ከዛ ከሰማያት ሰማያት ወርዶ ይለዋል። አልሰማም ይሄን ቃል? ከሰማያት ሰማያት ወርዶ መጣ። ከዛ በኋላ ሴጣን ምናምን የተባለው ዘረረ፣ ምን አለ፣ ሞተ፣ መቃብሩን ፈንቅሎ ተነሳና ከዛ በኋላ ወደ ሰማይ ሄደ። ከዛ በኋላ አንድ ቀን ይመጣል ተብሎ አሁን ይጠበቃል። ይህ ዓለም ላይ የተመሰረተ የውሸት ቅዠት ነው። ስለዚህ እንዲሆነ የሚባል ጌታ ነው የምናውቀው እኛ። ውሸት ነው። በዓለም ነበር፣ በፍጥረቱ ግልጥ ሆኖ የሚኖረው ሰማይ የሚባል ራሱ በመጀመሪያ ሰማይና ምድር ፈጠረ ብሎ ፀሐይ፣ ጨረቃ፣ ኮከብ ነው ያስቀመጠው። ሁለት ሶስተኛ ሰማይ የሚባል አልፈጠረም ፈጣሪው። ይሄን ማን ፈጠረ ታዲያ? ሶስተኛ፣ አራተኛ፣ ሰባተኛ ብትል ሽንገላ ነው የፈጠረው ሴጣን። የለም እችኛዋን እንትን ልበል። ስለዚህ ምንድን ነው የሆነው? መጀመሪያም ነበር ከሰው የተገለጠው ከየት ነው? በሰውነት ነው። ከሰውነት ውስጥ ነው የወጣው፣ በሰውነት ነው የተገለጠው በአካል። እሺ በሰውነት ከተገለጠስ ያ ቃል ያ መንፈስ ስጋ ሆኖ ከመጣ እንዴት ሊሆን ይችላል ብላለች እኮ በዛ ሰዓት። አይምሮ አይታል፣ የሰው አይምሮ ከዚህ ነው እንዴት ሊሆን ይችላል? ይሄ ለሰው የማይቻል ለእግዚአብሔር ለአይምሮ የማይቻል ሆነ። ያ መንፈስ ከሆነ ስጋ ቃል ስጋ ከሆነ በኋላ ያን ነገር ከጨረሰ በኋላ እኮ ተመልሶ እውነትንም ጸጋን ተሞልቶ እዛው አካል ውስጥ ነው የገባው። እዚህ ሰውነት ውስጥ የህይወት ወንዝ ሆኖ የህይወት ኃይል ሆኖ የሚገለጠው ከዚህ አካል ውስጥ ነው። እንደውም ትልቁ ሲኦል ይህን ሰማይ ምድር የፈጠረው እግዚአብሔር ከሰማይ ከምድር ከዚህ አካል ውጪ ማስተማር ሲኦል የለም እንጂ ቢኖር ይህንኛው ነው ሲኦል። በፍጥረቱ ግልጥ ሆኖ ህይወትም እስትንፋስም ሆኖ ለፍጥረቱም ለእኔም ለአንተም ለሁሉም ህይወትም እስትንፋስም ሆኖ በፍጥረቱ ሙሉ ሆኖ ይኖራል እንጂ የሆነ ቦታ ቅድም እንደነገርኩ ሶስት ሰዎች ወይ አራት ሰዎች አምስት ሰዎች የሆነ ሰባተኛ ሰማይ ሶስተኛ ሰማይ ቁጢጥ ብለው በእኛ ላይ እየቀለዱ ቁልቁል እያዩ ቆይ ሰውዬ የሆነ ነገር ሊያደርግ ነው፣ ጫት አፉ ሊያደርግ ነው፣ የታባ ይሄ ሰውዬ፣ ያንኛው ደግሞ ሲጋራ ሊያቅም ነው፣ ያንኛው ደግሞ የሆነ ብር ሊሰርቅ፣ እንዲህ አይነት እዝጌር ነግረውናል። ተቆጣጥሮ መጨረሻ ላይ ፍርድ ሊሰጥም ይመጣል። አንተ የቃምከውን የጫት መጠን ደንም ልጨርስ ትችላለህ። ብዙ ደን አጥፍታል ተብለህ ትከሰስ ነው። ሌላው ደግሞ ቆሻሻ የተጠቀለለ ወረቀት አጨሰ ተብሎ አፉ ላይ ማለት ነው። ሌላው ደግሞ የሆነ የደፈረሰ ነገር ጠጣ ተብሎ ምን ተብሎ ይሄ ከውጭ የጀመረ ፍርድ ተብሎ ቃቃ የሆነ system እና ስርዓት አለ። ስለዚህ ከሰማይ አልመጣም ወደ ሰማይም አልሄደም፣ ውሸት ነው። ይህን የሚሉ ሃይማኖተኞች አሁን ህይወት ስጠኝ ብለህ ብትጠይቀው ህይወት መስጠት አይችልም። ስለዚህ ያለው እግዚአብሔር ስትለው ሰማይ ነው ይላል። እሺ እኔ አሁን ፍርሃት፣ ድንጋጤ፣ ጭንቀት ውስጥ ነኝ፣ ለአሁን መልስ የለም፣ ከሞትኩ በኋላ ነው ህይወት የምታገኘው ትባላል። ሞተ ስለማታቅ ትጠባበቃለህ። ከዛ ከሰውዬ ባለ ራእይ እግር ስር አትሄድም። ነፍስ አባትም ካለ ከእሱ ጋር አትሄድም።
ለምን አሁን ስራ ትባላለህ ከሞት በኋላ ያለ ህይወት እዛ እያጎበደድክ ትኖራለህ። ያ በቃ ያርቁብሃል። ምክንያቱም የሃይማኖተኛ አጋንንት ጥበቡ፣ የሰይጣን ጥበቡ እዝጌርን ሰማይ ማስቀመጡ፣ ከሞት በኋላ ህይወት አለ ብሎ ማረጉ ነው ተሸንግለን የተያዘው ማለት ነው።
እንደዚህ አሁን ከንግግርህ የገባኝ ምንድን ነው፣ የሰው ልጅ በክርስቶስ ድኗል። በክርስቶስ ከዳነ በኋላ ኃጢአት የለበትም ነው የምትለኝ?
ስህተት ነው። እንደዚህ አላልኩም ወንድሜ ስለሆንክ ስማ። ይሄ ነው ትልቅ። አሁን መቼም መቼም እሺ አይልም። አሁን ለአንተ ይሄን አልኩ አይደል? አሁን እንኳን እንዲህ እያልኩ እሺ አይልም አይምሮ ያንተና የኔ እንዳልከው ቅድም የተቃኘንበታል። መዳን የሚባል ነገር የለም። መወለድ ነው ያለው።
እሺ ተወልደናል።
ከተወለድክ ከእግዚአብሔር ተወለድክ። እግዚአብሔር አባት ነው፣ አንተ ልጅ ነህ። ምንድን ነው ሌላ ነገር ያለው? በመወለድ ከሆነ የጀመርከው ምንጭህ ምንድን ነው? አሁን አንተ ምንጭህ አብ ከሆነ፣ source ህ ይሄ ከሆነ፣ ኃጢአተኛ ነህ ካልኩ እኮ ማንን ነው ኃጢአተኛ ነው እያልኩ ያለሁት? ምንጭህን እኮ ነው እየከሰስኩ ያለሁት። You see፣ በአዳም ሞት ገባ፣ ሁሉ የዳቢሎስ ልጆች ሆኑ። የዳቢሎስ ልጆች የሆኑት በየቀኑ ስራ እየሰሩ፣ እያጨሱ፣ እየቃሙ፣ ሰው እየገደሉ ነው እንዴ? በዘር ናቸው። በቃ ከዛ ዘር በመገኘት አሁን ለምሳሌ ይሄ Old Testament የሚባለው በዛ ዘመን ከተገኘ፣ ሰው ሆነ ከተገኘ አለቀልህ። በሞት ነው ያለው፣ በሲኦል ነው ያለው። ከእግዚአብሔር የጎደለው በሲኦል ሰው ሆነ ከተገኘ። ግመል ከሆንክ ኃጢአት አይገባም አንተ ውስጥ የግመል ዘር ስላልሆንክ በቃ አለቀልህ። በዛ ምንም ላይ ብትል ከአዳም ከተወለድክ አለቀ። ዘሩ ነው ውስጥ የሚሰራው። አሁን ደግሞ ያ ዘር ቀጥቅጦ አስወገደ፣ አላዳነውም። ያን ዘር ዳግም አልወለደውም። ያሁን ዳግም ተወለድ ይለዋል። ያን ዘር እግዚአብሔር ዳግም አልወለደም። እንዴ እባብ ነበር፣ ዳግም ስትወልደው ዘንዶ ሊሆን ነው? ምን ሊሆን ነው? ያን ዘር ቢወልደው ራሱን ቀጥቅጦ ነው ያስወገደው፣ ተወገደ። ቀጥሎ እግዚአብሔር የራሱን ዘር አመጣ እኮ፣ ከራሱ የተወለደ ዘሩን ቀጠለ። በብዙ ድካም በብዙ መስዋዕት ማዕት መጨረሻ ላይ ዘሩ ነው ያለ የሚለው። ስለዚህ ከትንሣኤ በኋላ ያለ እግዚአብሔር ዘር ነው። ስለዚህ መዳን የሚባል ነገር የለም። አዳኝም መዳን የሚባልም የሚሰበክም እግዚአብሔር እንዲያርግ ተብሎ አይሰበክም። ማንን የምንለው ያለኛ እኮ ነው ሰማይ ምድር የፈጠረው። ይሄ አካል የኔ እናንተ አካል እኮ ያለኛ ያለ አንተ እኮ ነው የመጣው። ቅድም ለዛ እኮ ነው ታሪኩ ከበደ አየለ ማልቀበለው ምን እኔ ሳልኖር እኮ ነው የመጣሁት። ይሄ የኔ አይምሮ ሳይኖር ይሄ አካል ተገጣጥሞ መጣው በማህፀን። ይሄ አይምሮ ሳይኖር ተገጣጥሞ ማን ነው እየተገጣጠመ የነበረው? ታቅ ነበር? ወንድ ልሁን ሴት ልሁን ብላል አላልክም። አናውቀውም። እንዳልኩ ንፍሮ የበላች ወይ ገንፎ የበላች ሴትዮ ነች ስም ያወጣችልን። ያን ስም ይዘን እንጦለጦላለን። ራስ እንኳን ከሌ ነኝ አላልክም። ለራስ እኮ ማን ነኝ ስም እንዳወጣልኝ አላውቅም። ግን እርግጠኛ ነኝ የሆነ ሰፈር ውስጥ የምትቀዠቀዥ ሴትዮ የሆነ ስም ትለጥፍባለች። ለዛ ስም ሽጉጥ ይዘህ መሳሪያ ይዘህ ትገባለህ ጫካ ለማስከበር ብለህ።
ወንድ ነኝ ብለህ። እሺ፣ የፍጥረት መዳረሻ አሁን ቅድም እንዳልከው ፈጣሪ ፍጥረትን ፈጥሯል። Ultimate ግቡ ምንድን ነው? Ultimate goal ኡ ወይንም ለምሳሌ በክርስትና ብትሄድ ተፈጥረሃል፣ ምድር ላይ ትቆያለህ። ከዛ በኋላ ግብህ አምላክህን እያመሰገንክ በገነትም በጀነትም ትቆያለህ ይባላል። አሁን በአንተ እሳቤ መሰረት ወይንም በአንተ አረዳድ መሰረት የፍጥረት ultimate goal ምንድን ነው?
ፍጥረት ማለት ሰው
ማንኛውም ሊሆን ይችላል፣ ችግር የለውም። ሰውም ሊሆን ይችላል፣ ሌሎችም ነገሮች ሊሆኑ ይችላል።
አሁን ምንድን ነው ይሄ መጨረሻ ላይ ሲኦልና ገነት አለ በሚባለው ማለት ነው አይደል? መጨረሻ ላይ ሰው
እሱ የሃይማኖቶች አስተምሮት ነው።
Okay።
ያንተ አረዳድ እንዴት ነው?
ምንድነው እሱኛውን አብሮ የተያያዘ ስለሆነ ነው።
እሺ።
ለምሳሌ በመጀመሪያው ሰው አልኩ እኮ ሞት ገባ፣ ሲኦል ገባ፣ ያ ጨለማ ገባ። ሲኦል የነበረው በዛ ነው። ሞት ሰው ውስጥ ነው እንጂ ከሰው ውጪ ከዳቢሎስ ወይ ደግሞ ዳቢሎስ ያ ሞት ከገባ ውጪ ፈጣሪ ለብቻው የቆፈረው ጉድጓድ የለውም ሲኦል ብሎ። ይህ በጣም fake ነው። ይህ ጥብስ ቤት እግዚአብሔር ሰውን የሚጠብስበት ቦታ fake ውሸት ነው። ሲኦል ማለት በቃ የማይሞላ ነገር ነው። ማይሞላውም ደግሞ ሰው ከእግዚአብሔር ስለጎደለ፣ እግዚአብሔር ስለጎደለው ያ ሰው ውስጥ ነበር ሲኦል። ያ ማንነት ያ ዳቢሎስ ከእግዚአብሔር ስለለየው እግዚአብሔር የጎደለው ሰውዬ ያ ነበር ሲኦል። በሰው ውስጥ የተገለጠ ነው ሞት። Tasteless የሆነ life ያ ነበር። ያን ማንነት ያን ሲኦል ያን ሞት አስወግዶ ከራሱ ፍቃድ ስለተወለደ ስላመጣ ያንን ነገር ስላመጣ ወይ ገነትም ወይም ደግሞ የሚመች ህይወት ብለህ ብትል ይሄ ራሱ እግዚአብሔር ነው እንጂ ገነት የሚባለው ይሄ የጓሮ አትክልት ትርጉሙ ራሱ ሌላ ግዕዝኛ ቋንቋ ነው። የጓሮ አትክልት ማለት ቃሪያና ቲማቲም ማለት ነው። እዛ ውስጥ ገባ አልገባ አዳም እኮ እዛ ውስጥ ነበር። እዛ ውስጥ ሆኖ እኮ ነው ከእግዚአብሔር ሲለይ ራቁቴን ነኝ ያለው።
ከዛ ሴጣንም ደግሞ ጎትቶ ያወጣው አዳምን ነው፣ ሙዙን አይደለም። ምንድን ነው ሴጣን የፈለገው? ሰውየው ነው። አንተ ደግሞ በጌታ ሆንኩ ብለህ እዛ ጫካ ለመግባት መሞከር ምን ለመሆን ነው? ከሴጣን ማነስ እኮ ነው። ሴጣን ሰውየውን እኮ ነው ይዞ የወጣው። ስለዚህ አሁን የሚነግሩን ገነት ቅዠት እኮ ነው። የለም፣ ሰማይ ላይም አልነበረም ገነት፣ የነበረው በምድር ላይ ነው የተተከለው እንጂ ሰማይ ላይ አሁን አዳምና ከሰማይ ተባረሩ ይለዋል፣ ሴጣን ከሰማይ ወደቀ የሚባል ተረት ተረት ስንሰማ ኖረናል። ፈጣሪ ለብቻው የቆፈረው ጉድጓድ የለውም ሲኦል ብሎ። ይህ በጣም fake ነው። ጥብስ ቤት እግዚአብሔር ሰውን የሚጠብስበት ቦታ fake ውሸት ነው። ፍጥረት ግልጥ ፍጥረትን የፈጠረው ፈጣሪ በፍጥረቱ ነው ግልጦ ነው የሚኖረው፣ ራሱ ነው። ሰማይም እሱ ነው፣ ምድርም እሱ ነው። ይሄ የምተነፍሰው የሚበላው ሁሉ በእርሱ፣ ሁሉ ለእርሱ፣ ሁሉ ከእርሱ ነው፣ ሁሉ በሁሉ ነው እሱ። አሁን ይሄ ሰማይ የእኛው ሰማይ ይቀልጣል፣ ይሄ ምድር ይቀልጣል፣ ያልፋል ይላሉ። የፍጥረት መጨረሻ ውሸት ነው። እስካሁን ከቅድም ጀምሮ እየቀለጠ እያለፈ ምድራዊ አስተሳሰብ ይሄ ከእግዚአብሔር የራቀው ሐሳብ እሱ ሰማይ እሱ ምድር አሁን ከኔም ከአንተም እየወጣል። እሱኛው ሰማይ ነው። አሮጌው ሰማይ አሮጌው ምድር የሚባለው በአዳም በሚባለው አካል ውስጥ እባቡ ክፉ ጨለማ ስለነበረ እንደው ብታይ የሆነ መጽሐፍ መጨረሻው መጽሐፍ ራእይ የሚባለው ላይ አሮጌው ሰማይ አሮጌው ምድር አልፏል ይላል። እነሆ እንደ ተስፋ ቃሉ አዲስ ሰማይ አዲስ ምድር ሆኗል ይላል። ስለዚህ በክርስቶስ አዲስ ሰማይ አዲስ ምድር ሆኗል። በዛኛው ውስጥ እንባ የለም ማልቀስ ምናምን የለም ይላል። በአካሉ በክርስቶስ አካል ላይ ያ ሆኗል። በአዳም የነበረው አሮጌው ሰማይ አሮጌው ምድር የዓለም ፍጻሜ ሆኗል። ተፈጸመ ብሎ እኮ አስወግዶታል በመስቀል ላይ። የዓለም ፍጻሜ አግኝቷል እንጂ አሁን መጨረሻ ላይ ጦርነት እየመጣ ነው። አሁን ምናምን እንትና ከእንትና ድንጋይ የሚወራወሩት ነገር አለ። አሁን አይተህ ከሆነ የቃቃ የሆነ አሜሪካ የሆነ ነገር ላይ ተወርውራለች። የሆነ የሚወራወሩት የህፃናት ስራ አለ። አሁን አይተህ ከሆነ ግን አሜሪካ እስራኤል ላይ፣ እስራኤል እንትን ላይ፣ እንትን እንትን ላይ እኮ አይደለም፣ ሰው ራሱ ላይ ነው የሚያደርገው ነገር። አሜሪካዊ ብለህ ሰው እኮ ነው። ኢራን እስራኤል ብለህ ሰው ነው። ስለዚህ ሰው የተለያዩ ሰዎች ላይ ውጊያ ሳይሆን ያለው ሰው ራሱን suicide እያደረገ ነው ያለው እንጂ አሜሪካ የሚባል ሰው ኢራን ላይ፣ ኢራን የሚባል እስራኤል ላይ እያደረገ አይደለም ያለው። ሁሉ ነገር ሰው ሰው ከሆነ አሁን የምንደባደበው የሆነ ነገር የምናደርገው ሰው ሰው ላይ ነው። ግመል ጋር ቢሆን ኖሮ ጦርነት ትላለህ ወይ ከዝሆን ጋር ቢሆን ሌላ ሌላ ሲል ሌላ ዘር አለው ብለህ ትላለህ። ስለዚህ ሰው ራሱን በራሱ ነው suicide እያደረገ ያለው። ስለዚህ ጦርነቱ ነው አሁን የመጨረሻው ዘመን ይመጣል፣ ጌታ ይመጣል ይለዋል። ስንደባደብ ነው እንደሚመጣው ጌታ? ድብድብ ቦክስ ስንገጥም ጠብ ጠብ ነው እንዴ? ጠብ ላይ ሊጣላ ነው ይመጣው? ምን ሊያደርግ ነው ይመጣው? ይህ እኮ ቅዠት። መጀመሪያ ሴት ሄዶ የት ሄዶ ነው? መጀመሪያ ሴት ነበር። ምንድን ነው የዓለም ፍጻሜ? ዓለም ምንድን ነው? በአዳም የገባ እኮ ሞት፣ ሲኦል፣ ያ ማንነት። ያ ደግሞ በመስቀል ላይ ፍጻሜውን አግኝቷል። ተጠርንቆ ከሰማይም ከምድርም ቦታ እንዳይኖር ተጠርንቆ ተወግዷል እኮ። በሰው የገባው እኮ ሴጣን ነው። በሰው የገባው ሞት እኮ ነው። በሰው የገባው እኮ ኃጢአት ዲያብሎስ ራሱ ነው። ስለዚህ እሱ ተወገደ። አሁን ምንድን ነው ታዲያ የዓለም ፍጻሜ የሚባለው? ዓለም ምንድን ነው ነው መተርጎም ያለበት። ዓለም ራሱ ዲያብሎስ ነው። የሱ ስራ ፈርሷል፣ ያ ተወግዷል። ታዲያ ምንድን ነው? በሰማይ በምድር በፍጥረት ግልጥ ሆኖ ባለቤቱ እየኖረ ነው ያለው እንጂ ውጊያ አሁን ጦርነት ስለመጣ አይደለም። እዛ ዘፍጥረትም ጋር ስትሄድ እኮ አዳምና ማን ነው ቃየልና አቤል እኮ ሁለቱ ብቻ እኮ ተጣልተዋል፣ ተገዳደሉ አይደል? በቃ ከዛ ሌላ ምን አለ? አሁን አዲስ መገዳደል አለ እንዴ? ብዙ ስለሆነ ነው እንዴ? ምንም አዲስ ነገር የለም። የህፃናት ጨዋታ ነው። ዝም ብለህ ቅድም ስናወራ እንደነበረው ምንም ይሄ ካፈር የመጣ ወደ አፈር እንዲሄድ element ውስጡ አለ አይደለም? ልክ እንደመጣኸው ወደዛ እንድትሄድ አለ እኮ።
ይሄ አሁን ያልከኝ ለምሳሌ አሜሪካዊው ኢራኑ ላይ፣ ኢራኑ ደግሞ እስራኤሉ ላይ እንደ ድንጋይ መወራወር ብንወስደው፣ ቅድም ደግሞ የሰው ልጅ already ድኗል በአምላኩ ብለኸኛል። ለዚህ እንደዚህ አይነት manifest የሚያደርጉ ጥሩ ያልሆኑ፣ በእኛ አእምሮ ጥሩ ያልሆኑ ጦርነቶች ከፈጣሪ ነው፣ ከሰው ነው፣ ከሰይጣን ነው?
ከእንትን ምንድን ነው መሰለህ፣ አሁን ቅድም ልጅ ሆኗል ብያለሁ አይደል? ከእግዚአብሔር ተወልዷል፣ ልጅ ሆኗል። ልጅ የሆነበት ልጅ ነው። ልጅ ተወልዶ identity ው ልጅ ነው። ልጅ ደግሞ ምንም ነገር ሊያደርግ ይችላል። ምንም ነገር ቢያደርግ ምንድን ነው የሚያደርገው? ይሄንኛው አካል አፈር ነው ወደ አፈር መጀመሪያውኑ ቆሞም አፈር ነው ተብሏል። ወደ አፈር ሲሄድ ደግሞ ይበዛል እንጂ አይሞትም። አሁን በዓለም ላይ አሁን የምታየው ጦርነት ሰው ተገዳደለ ምናምን የምትለው እየበዛ ነው ያለው። በፈጣሪው እይታ ሰው እየሞተበት አይደለም፣ እየበዛ ነው ያለው። እንዴት ብለህ ብትለኝ አንድ አዳም የሚባለውን body ፈጥሮ ይህ ሁሉ ምድርን ከሞላ ለእኔና ለአንተ የአክስቴ ልጅ እናቴ አባቴ ከበደ ሞተብኝ እያልን እንጮኻለን እኛ። ለፈጣሪው ግን አፈር ከአፈር ጋር ሲገናኝ እየበዛ ነው የሚሄደው እንጂ እየሞተ አይደለም። ሞት የሚባል አይደል። ይሄ ሞት እኮ አይደለም። ሞት የሚባለው መጀመሪያ እኮ ከእግዚአብሔር ሲለይ ነው ሰውየው ሞተ የተባለው። በአካል እያለ ቆመህም ሞታል ከእግዚአብሔር ተለይቶ እኮ ሞት ከተባለ እኮ ሰውዬው የሞተው እግዚአብሔር ይሄ ሞት አይደለም የሚለው፣ ይሄ አፈር ነው፣ ወደ አፈር ይሄዳል። ራሱ ፈጣሪው ነው ያለው። እነሱ ቸኩለው በሆነ በፈንጅ በምናምን ትመታታለህ እንጂ መሄደ ምን አይልም፣ አይቀርም እኮ።
መሞት አይቀርም።
ሞት ከተባለ እንደውም ጥፋት እኮ ነው፣ ሞት አይደለም። ይሄ ወደ መጣ አሁን ለምሳሌ እኔም ከቤት አንተም ከቤት መጥተናል። ወደ ቤታችን መሄድ ያስገርማል። ቤት ያሉት ይረበሻሉ እንዴ? ወደ ቤት መሄዳችን የሚረበሹት ከየት ስንቀር ነው? ከቤት ስንቀር ወደ ጫካ ምናምን የሚደወለው ፖሊስ ጋር የሚል። ስለዚህ ከአፈር መጥተው ወደ አፈር የምን እየየ ነው? የምን ጥቁር መልበስ ነው? የምን ድንኳን እንዴ? የመጣው ከዛ ነው፣ ወደዛ ወደ ቤቱ እየሄደ ያለው። ከወጣህበት ምድር ወደዛ ትመለሳለህ ብሏል create ያደረገው። ሌላው ምንድነው የሚያሽቃብጠው? ሰው ከየት እንደመጣ ወዴት እንደሚሄድ የማያቅ ሽንገላ፣ የራሱ የተቀጠቀጠ ቅድም ያልኩ ጨለማው ዘር የሌለው ማንነት። አሁን ወይኔ ወይኔ የሚለው ጭንቅላቱን ይዞ እኮ የሚያውቀው ሰው እኮ ነው። የማያውቀው ሰው ጉዳዩ አይደለም። በሽጉጥም ይገለዋል። ውሸታም ነው። በሽጉጥ የሆነ ሰው ገድሎ እናቱ ስትሞት አባቱ ሲሞት ወይኔ ወይኔ የሚል ድራሚስት ነው። ቲያትር እኮ ነው ያለው። እኛ ምድር ላይ ውሸት ነው። የሆነ ሰው ትገላለህ፣ የሆነ ሰው ትሳደባለህ፣ የምታውቀው ስታይ ትላለህ፣ ለዛኛው ብለህ ትላለህ። ምንድን ነህ? ለሆነኛው ታፈጣለህ፣ ለሆነኛው ደግሞ ትስቃለህ። ይሄ እኮ የተጫነ ፕሮግራም ነው እንጂ real የሆነው ይሄ ከአፈር የመጣ ወደ አፈር ሲሄድ ሲመጣ አያውቅም፣ ሲሄድም አያውቅም። ተወለድኩም አሁን ይሄ አካሌ መወለዱን አያውቅም፣ መሞቱንም አያውቅም። እዚህ ላይ የተጫነብኝ ፕሮግራም ግን ተወልጃለሁ፣ ስሜን አውቃለሁ፣ አካባቢ ነገሬ ምናምን ይል እዚህ ላይ የተጫነው ማንነት ነው ፕሮግራሙ ነው የሚያለቅሰው የሚስቀው። አንተ ዘመድ ሞተ ተብሎ ከሆነ ክፍለ ሀገር ሰምተው ወር ቆይተው እኮ መጨረሻ ላይ እዛ ሰፈር ሲደርስ ምንድን ለቅሶ ይጀምራሉ። ወይኔ ወይኔ እያሉ አልሰማንም እያሉ ምን አይነት ፉገራ ነው? ካልሰሙ ለምን ይመጣሉ? ምን ሲል ጠይቀ ሰርግም የሆነ ቦታ ላይ normal ሆነ ከሚስት ከምን ጋር ስትጨቃጨቅ ከሰው ጋር ስትጨቃጨቁ ለዛ ሰርግ ቤት ጋር ስትደርስ አስተካክለ ምናምን አይሎጋው ምናምን ትላለህ እንዲህ እያልክ ይህ ምን መወዛወዝ ነው? እዛው አይሎጋው የሚል ሰውዬ ደግሞ ቢደወልለት እከሌ ሞተ ሲባል እዛው ይላል። ምንድን ነው ተብለ የተጫነ ፕሮግራም የሚያለቅሰው የሚስቀውም ሰርግም ለቅሶም ተብሎ የተጫነበት ፕሮግራም እንጂ ይሄ ማንነታችን አያለቅስምም፣ ሰርግም አይደግስ ምንም አያደርግም። ውሸት ነው። የምን ሰርግ ነው? ራሱ ቋንቋው ሰርግ ምንድን ነው? ሰርግ ይደገሳል፣ የሆነ ነገር ይደረጋል። ምንድን ነው ተብለ ብትል በየቤት የምትበላውን እንጀራ የሆነ ቦታ ተሰብስባ አንድ ላይ መብላት ሰርግ ተብሎ ተነግሮናል። ብዙ ወጥ መብላት፣ ብዙ እንጀራ መብላት ድራማ ሲሰሩበት ሰርግ ነው። ያንን እንጀራ እና ወጥ ደግሞ የሆነ ቦታ አድርገው ለቅሶ ቤት ይሉታል። ያን ነው። ምንድን ነው እየተሰቃየን ያለ ነው? ውሸት ዓለም ነው። ይሄ
መጽሐፍ ቅዱስ ለአንተ ምንድን ነው?
ምንድን ነው ይሄ? በመጀመሪያ ትልቁ ስህተት የሆነው ያው ቅድም እንዳልኩ ይኸውልህ ከእኔና ከአንተ ማንነት ይልቅ ስማችን ነግሷል። ስማችን ብሔር ሰጥቶናል። ስማችን ሃይማኖት ሰጥቶናል። ገብረ እግዚአብሔር የሚል ስም ብጠራ በታሪክ እስላም ነው ብለህ አታስብ። ለምን ስም ይሄ identity ያችንን ስላበላሸው ማንነታችንን ስላበላሸው ይሄ ምን ብዬ ልግለጽልህ? አሁን ችግሩ ምንድን ነው? በዚህኛው ቋንቋ ለመግለጥ አስቸጋሪ ነው። ለምን ማንነታችን አንድ የሆንበት ስርዓት ስለሆነ የተጫነብን ማንነት ነው እያሰቃየን ያለው። አሁን ለምሳሌ አንተ አማራ ነህ ተብሎ ላይ ከተጫነ አማራ ነኝ ብለህ ካልክ ይሄ identity አማራ ካልሆነ አማራን ለማስጠበቅ ስትል ትሞታለህ፣ ገደል ትገባለህ፣ ሸለቆ ትገባለህ፣ ትወጣለህ፣ ትሄዳለህ፣ ባንዲራ ታበጅለታለህ፣ ትሰቃያለህ። እኔም ደግሞ ኦሮሞ ብለው ከተጫኑ ኦሮሞ ነህ አንተ ከተባልኩ ኦሮሞ በ identity ዘር ስዘራው ስለማይበቅል ማንነት እኔ ጋር መጥቶ ኦሮሞነትን ለማምጣት እኔ ይሰቃያለሁ። በቃ በኦሮምኛ ቋንቋ ብቻ ነው የማወራው። በአማርኛ ካወራው አማራ ልሆን፣ በትግርኛ ካወራሁት። ስለዚህ ጠብቄ ኦሮሞን ለማምጣት ስታገል ኦሮሞ ሳልሆን እሞታለሁ። አማራም አንተ ስትታገል ለአማራ እታገላለሁ ብለህ ጫካ ገብተህ ምን ገብተህ ስትታገል አማራንም ነፃ ሳታወጣ አንተም አማራ ሳትሆን ትሞታለህ። ከዛ ለአማራ ሞትኩ ትላለህ። ማን ነው አማራ? ማን ነው ኦሮሞ? ማን ነው ትግሬ? ማን ነው አረብ? ማን ነው ፈረንጅ? ማን ነው ሲባል እነዚህ ነገሮች ተነግረው ነው የሆነ ቦታ የጀመርነው እንጂ እንደ አጋጣሚ ሆነ የተለያዩ ሀገሮች ሄጃለሁ። ከዚህ ከኢትዮጵያ ተብሎ ካለ ክልል ሲሄዱ እኔ የማወራውን አማርኛ አያውቁም። አማራ ልሁን ምን ልሁን እዚህ ኬንያ ወላይትኛ ብቻ የሚያወራው ሰው አማርኛ ብታወራው እኮ እዚህ ወደ ደቡብ ስትሄድ አያውቅም እኮ፣ አማራ ትሁን የምታወራውን ቋንቋ አይሰማም እኮ እዚሁ ሀገር ማለት ነው። አማርኛ የማይችሉ አሉ። የምር እኮ ነው ነገር። ተሳስቻለሁ?
አልተሳሳትም።
እዚሁ ሀገር አያውቁም ምን እንደሆንክ። እዚሁ ሀገር የማይታወቅ ነገር ይዘህ ለምንድን ነው የምትሞትለት? ሆነ ቦታ ሄደህ እዚሁ ሀገር ወደ ሆነ ወደ ሰሜን ብትሄድ ኦሮምኛ እያወራ ምን እንደሆነ አያውቅም። ምንድን ነው ነገርየው? እሺ ኦሮምኛም አማርኛም ሲጠቅላላ አሁን ቋንቋው ከሰው አይምሮ ቢወሰድ ምንድን ነው የምትሆነው? ቢርብ ላትበላ ነው? ቢጠማ ላትጠጣ ነው? ቢሻን ካላልክ ላትጠጣ ነው? ውሃ ካላልክ ላትጠጣ ነው? የሁሉም ሰው እኮ ቋንቋ እኮ ሲጠማ መጠጣት ነው። ስለዚህ እንደው እንደ መንግስትም እንደ ፓርላማም እኮ መግባት ያለብህ ምንድነው? ውሃ እንትን ውሃም ካልኩ አማራ ሊሆን ነው። ሲጠማን እንጠጣለን፣ በቃ ሲርበን እንበላለን። It's enough። ዓለምን መፈወስ የሚችል ቃል ነው። የምትበላውን በኦሮምኛና በአማርኛ ስጠራ ኦሮሞና አማራ ልትሆን፣ ይሄንኛውን በተለያየ ስም ስጠራ የተለያየ አይሆንም እኮ። ውሃ መሆኑን እኮ አቅሜ ቢሻን መሆኑን ማይ በአረብኛ ብትል በእንግሊዝኛ water ብትል water ብትል ምንም የሚያቅልህ ነገር የለም እኮ። ምንም የማያቅልህን ነገር እንዴት ማንነት ውሃ ካላወቀ ውሃ ስለ አማራ መሆኔን ካላወቀ ውሃ እየጠራሁት ኦሮሞ መሆኔን ቢሻን ብዬ ካላወቀ ምንድን ነው እዚህ ላይ የሚያጣላን? ነገርየውን ጉድጓድ ቆፍረን አውጥተን መጠጣትን የሚሻለው ወይስ በዚህ ቋንቋ መገዳደል ነው ያለብን? ለምን ደግሞ እንገዳደል? እንዲሁ እንሞታለን እኮ ቅድም እንዳልኩ እንዴት እንዲሁ እንሞታለን። መሳሪያ አያስፈልገንም። አሁን ምለታ ነው እያወራን ነበር። አንድ የህንድ ባለሀብት ቁጭ ብሎ ነገር እየተጫወተ ውስጡ ዝንብ ይሁን ንብ ገብቶ ሞተ ሰውየው። ትንኝ የሚገለውን ሰውዬ ለምን ትለፋለህ? ለምን ታደፍጣለህ? ለምን ጫካ ገበህ ምሽግ ለምን ምሽግ ብትይዘው ለምን ትቆፍራለህ? አትተውም እንዴ? ትዕግስት እንዲሰጥህ እግዜሩን መጸለይ እኮ እንዲሁ ይሞታል ሰውየው። ሰውየውን ገለህ ለምን ቃሊቲ ታጣብባለህ? አሁን እኮ መንግስት አልቻለም እኮ የሚታሰረውን ምግብ እንዴት አድርገህ ትመግባለህ? ሁሉም ሰው ለምንድን ነው ብለህ ብትል ጠቅላላ ገብቶ ገብቶ ምንድን ነው ብለህ ብትል እንዲሁ የሚሞተው ሰውዬ የገደልክ መስሎ ቀጥለህ ትሞታለህ እኮ አንተ። ስለዚህ ምን አላልክም? አሁን ገደልኩ ነው ያንተን። ቀጥዬ ቆይቼ ከሳምንት በኋላ እኔም ወደ አንተ እመጣለሁ። ማን ነው ገዳዩ? ማን ነው ጀግናው? እኔ መሳሪያ መፍታት ብቻ አይደለም፣ ሰው ሁሉ ሱሪውን ፈቶ ራቁቱን ቢሆን ደስ ይለኛል። ያለም ሁሉ ራቁቱን ቢሆን አይደል? ራቁታችን ነው፣ ውሸታሞች ነው። ሁሉም ሰው ሲተኛ እኮ ማታ ሲያወላልቅ እኮ ሃይማኖት የለው፣ ብሔር የለው፣ ጀግና አይደል፣ ትራፊክ አይደል፣ ምን አይደል። ቀን ቀን ላይ ብቻ የትራፊክ አድርገ የፖሊስ አድርገ የሃይማኖት ልብስን ለብሰ ሌላ ሌላ መስለ በተለያየ ቁሳቁስና ጨርቃ ጨርቅ ተሸፍነን እየተንጓፈፍን እስቲ እናውልቁላችንም ማምን እንደሆነ አይታወቅም። ትክክለኛው identity ያችን በሰውነታችን ሲንተዋወቅ።
ከሞት በኋላ ቅድም እንዳስቀመጥከው ለምሳሌ የለመድነው ነገር አለ። የለመድነው ምንድን ነው? ሃይማኖታዊ አስተምሮዎች የሚነግሩን ነገር አለ። ከሞት በኋላ እንደ ስራህ መጠን ተገምግመህ ወደ ገነትም ወደ ሲኦልም የሚወርድ አለ ይባላል። ከሞት በኋላ በተወሰነ ቅድም ነካ ነካ አድርገኸዋል፣ ግን አሁን ይህም በስፋት እንድታይልኝ ስለፈለግኩ ነው። ከሞት በኋላ አሁን እዚህ ጋር ፊት ለፊቴ ያለው ታሪኩም ስለማይመጥነው ነው። ታሪኩ ባልቻ ብዬ ማለለ ታሪኩ ምንድን ነው ፌቱ ከሞት በኋላ?
ሲጀመር የመጣ ነው። ሞት ማለት spiritual death father ኣችን ነው፣ አባታችን ነው። ሞት ምንድን ነው? አባታችን ማለት አንድ በቆሎ ብዙ የሚሆነው ስዘራው ምን ሆኖ ነው?
ዘሩ
ምን አድርጎ አፈሩ ሲገባ በሞት ብዙ ሆኖ ይመጣል አይደል? ስለዚህ በሞት ነው የተወለድነው እኛ ራሱ። በሞቱ ከወለደ ምንጫችን ነው። ስለዚህ በሞት ነው ተወልደን የመጣ ነው። ህይወት የተሰጠን በሞት ነው። በሞት ስለተወለድን ይሄ አባት ነው። በሞት ከተወለድክ ስትመለስም በሞት ነው ወደዛ የምትመለሰው። ሲጀመር መጀመሪያ ምንጫችን በሞት ነው የተወለድነው። እንደው እንደ ቋንቋ በመጽሐፍ ላይ በመስቀል ጣር በሞት ወለደን ካለ ሞት ምንጭህ ነው እንጂ ከዛ መጀመሪያ ህይወት ኖሮ መጨረሻ ስትሞት ከሞትክ በኋላ ደግሞ ህይወት። ይሄ በጣም እኔና አንተን አዛብተው የተለያየ ሃይማኖት ውስጥ እንድንገባ አድርገውናል። የተዛባ አመለካከት ስለሆነ ሰው ሞትን ፍራቻ የተለያየ ሃይማኖት ውስጥ ተወሽቋል። ሞት እኮ በሞት ነው የተወለድነው፣ ስንሄድም በሞት ነው፣ አናቅም። You see፣ ስለዚህ መኖሪያችን ነው። ሞት የመጣንበት ነው፣ የተወለድንበት ነው፣ source ኣችን ነው፣ ምንጫችን ነው እንጂ የምንፈራው አይደለም። እንደውም አንዱ ክርስቶስ ሲከተል ጴጥሮስ የሚባለው እንደው መጨረሻ ላይ ያው እሱ አንድ ቀንም ያው በእነሱ በዕብራይስጥ ጆሹዋ ማለት ነውና በዚህ በአማርኛ ኢየሱስ ተብሏል፣ በሌላው ደግሞ ሌላ ተብሏል። እና ብለውት ነው የሚኖሩት። እሱ ስሜ ጆሹዋም ነው ኢየሱስ ነው ብሎ አያውቅም። እሱ አንድ ቀን አቤትም ብሎ አያውቅም። ለሰውም አስተዋውቆ አያውቅም። ስሜ ከሌ ነው የሚባለው ብሎ ስም አይመጥነውማ። ስለዚህ በጣም እነሱ ብዙ ይሉታል። ናዝሬቱም እንዲህ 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 ይባላል። ከዛ መጨረሻ ላይ ሰበሰባቸውና የሰው ልጅ ማን ትላላችሁ ብሎ ሲላቸው የተለያየ ስም ሰጡ፣ አወጡ። ከዛ መጨረሻ ላይ ከተከታዮቹ አንዱ ሲጠይቀው አንተ የሕያው እግዚአብሔር ልጅ ነህ ሲለው ይህን ስጋና ደም ቋንቋ ወይ ፊደል ቁጥር አልገለጸልም፣ ይህን የሰማይ አባቴ ነው አለው። እንደውም በዚህ በሕያው የእግዚአብሔር ልጅ የሚለው ላይ identity ን እነሱ በአማርኛ ቤተ ክርስቲያኔ ብለዋሉ ያለው identity ን ማንነቴን፣ ቤተ ክርስቲያን ማለት ቤት ማለት ይሄ ዘር ማለት ነው። አሁን አንዳንድ ሰዎች የኛ ቤት ነው የኛ ቤት ነው ይላሉ ሰውን። ያ ዘር ላይ እዛ identity ላይ መሰረተና የሕያው እግዚአብሔር ልጅ የሚለው ማንነት ከዛ እዛው ክፍል ላይ ወረድ ብሎ ይሄ ማንነት አለው ሊመሰረት ነው ማንነቱ። ይሄ አሁን የሕያው እግዚአብሔር ልጅ ያልከው ይሄ ዘር ይሄ ስንዴ ካልሞተ ብቻዬን እኔ ብቻ የእግዚአብሔር ልጅ ሆኜ ልቀር ነው አለ። ይሄ ስንዴ መሞት አለባት፣ ይሄ ማንነት መሞት አለበት ሲለው ጌታ ሆይ አይሆንብህ አለ ያው ጴጥሮስ። ከዛ አንተ ሰይጣን ነው ያለው። ለምን ሞት ለሰው ልጅ ፍርሃት ነው። ሞት ለሰው ልጅ ጭንቀት ነው። ሞት ለሰው ልጅ ፈርተህ እድር ትገባለህ። ከሞትኩ በኋላ ምን ሆናለሁ ብለህ ሰግተህ ከሞት በኋላም ስለሚያሰጋ ማለት ነው። ያበሻ ኑሮ ሞተህም ትሰጋለህ። ሞተህም ማን ይቀብረኛል ብለህ እድር ትገባለህ ፈርተህ። ሞተህም አትሞትም፣ አያሳርፍም አበሻ ማለት ነው። ያማኛል ብለህ ይሄ እድር የለው ምን የለው ቀባሪ አጣው ተብሎ ምሰማ ነው የሚመስልህ። ስለዚህ ፈርተህ እድር ትቀፈቅፋለህ። ካልሞትክ አይሰጡህም እኮ ስቃይ ማለት ነው። እና ስለዚህ ይቺ ስንዴ ካልሞተች አለው። ስለዚህ ያ ማንነት ሞቷል። ያቺ ስንዴ ሞታ ነው እኛ ልጆች የተገኘነው ልጆች ነን። በዛ ሞት ነው የተወለድነው። ስለዚህ በሞት ተወለድን እንጂ ስንጀምረው በሞት ነው የተወለድነው እንጂ ኖረን ኖረን ከሞትም በኋላ ደግሞ ምን አይነት ህይወት ይኖራል? ምንድን ነው የሚኖረው? ሞተ አፈር ሆነ። ከዛ በኋላ ሄደ ሲቃዡብህ ወርቅ እዛ አለ፣ ዘንባባ ይነጠፍልሃል፣ ትገባለህ ይላል ክርስቲያኑ። የዛኛው ደግሞ ሌላ ወይን ትጠጣለህ፣ ምናምን ትጠጣለህ፣ ሴት ወንድ ይሰጣል። ምን የማይዘባረቀው ጉድ የለም። ይሄ identity ን ካላወቅህ ወንድም ይሁን መዓት ነው ጉዳዩ። ስለዚህ እግዚአብሔር በሁሉ ፈጥሯል፣ ሁሉን ወልዷል። ለሁሉም አባት አምላክ ነው። የማንንም ኃጢአት የማንንም ችግር እንዲና እንዲህ ነው ብሎ የሚልበት አይደለም። አባት ነው። ልጆች ከሆኑ ደግሞ ብዙ ነገር ይሆናል። ልጅ ያ ሞልቃቃ ስለሆነ አሁን አምስት ልጅ ቢኖር ይችል በልና ወደሚቀጥለው ትሄዳለህ። አምስት ልጆች ቢኖር አንደኛው ካቶሊክ ሆንኩ ቢልህ፣ አንዱ ጆባ፣ አንዱ ጴንጤ፣ አንዱ ደግሞ ሰሞኑን የመጣውን ሰው ምን ይዝም ነው የሚባለውን ከሆነ ሲመጡ ቤት ላንተ ሃይማኖታቸው ነው ወይስ ልጅነታቸው ነው ላንተ ያለው?
ልጅነታቸው።
ልጅነታቸው መጥፋት ይችላል። ስለዚህ እግዚአብሔር የዛሬ 2000 ዓመት በመስቀል ጣር ሰውን ሁሉ ከራሱ ወልዶ ልጅ አድርጓል። ስለዚህ ሁሉ ጉድ ምንድን ነው ስትል ያው ልጅ ሞልቃቃ ነው። አንድ ሳምንት ጴንጤ ይሆናል፣ ይተውና እስላም ይሆናል። እስላም ትቶ ደግሞ በማንነትህ ክርስቲያን ብትሆን መቼም እስላም አትሆንም። በቃ ነሃ በማንነትህ ሰው ነህ። የሆነ ጊዜ አሁን ቤት ውስጥ የተወለዱ ልጆች አሉ። የሆነ ቀን ግመል ይሆናሉ ብለህ ትሰጋለህ። ሃይማኖት ማለት እኮ እንዲህ ነው። የሆነ ቀን ክርስቲያን ነህ፣ እኔ ብቻ ጌታ ጠብቀኝ ጠብቀኝ እስላም እንዳልሆን ብሎ ይጸልያል። ሲሆን እስላም ይሆናል የሆነ ጊዜ ማለት ይተውላ። ከዛ በኋላ እስላም ሆነ የሆነ ይመስለዋል። አሁን ሰው ኦርቶዶክስ ነበርኩ የቤተሰቦች ኦርቶዶክስ አሁን ፕሮቴስታንት ሆኛለሁ ብሎ ሲሰብክ ኖሮ ከዛ መጨረሻ ላይ ቅድም ስል እንደነበረው ሰውዬው እኔ በቃ የኔ ማንነት ባህሏ ምኗም ኦርቶዶክስ ነኝ ሲል ታገኘዋል። መጀመሪያም አልሄድም እኮ አልሆን አይኮንም። ጴንጤም ሆኖ ደግሞ በቃ እኔ ቤተሰቦች የጴንጤ ናቸው ስኖር ስኖር እናቴ ጴንጤ አድርጋ የነበረ ምናምን አሁን ሳስበው ግን ትክክል ኦርቶዶክስ ሆኖ ይችላል። ደግሞ ነገ ሰው እየፈራው ሌላ አዲስ ሃይማኖት ሲመጣ ይሄዳል። የ identity ለውጥ ነው አይደለም፣ የምን የፕሮግራም ለውጥ ነው። ፕሮግራም ስለሆነ ሃይማኖት ፕሮግራም መለዋወጥ ይችላል። አይታል ቻናል ትለዋውጣለህ ሲደብር ፕሮግራም ነው እንጂ identity ን መቀየር አይቻልም። ማንነት ሁላችንም ከአንድ ነን። ይሄን ደግሞ የሃይማኖት መሪ፣ ሳይንስ፣ ፖለቲካ አንድ በስህተት የሚናገር የለም እኮ። ያረጀ ሃይማኖት መሪ እዛ ላይ የደረሰ ነው ብለህ ብትል ምንም ከአንድ ወደ አንድ እንደሆነን አያውቁትም። የራሱን ሃይማኖት ለማስጠበቅ ነው የሚሄዱ። እናንተ አንተ አድገህ ምን ብለህ 80 ዓመት በሆነ ሃይማኖት ከሄድ ድንገት ኧረ ምንድን ነው ፈጣሪ ወይ እንደው ዝም ብዬ እንዳልስት እንደው ሌላ ነገር ካለ ምናምን ብለህ አትጠይቅም? ዝም ብለህ የራስን የሆነ ነገር ነው ብለህ ሰውን እየገፋ ትኖራለህ እንዴ? አንድ አይነት እየበላ አንድ መጠየቅ አለባቸው እኮ። አሁን ምድር ትውልድ መጠየቅ አለበት። ከአንድ ተፈጥረናል፣ ከአንድ ተገኝተናል። የምንሄደው ወደ አንድ ነው። አንድ ነገር ነው የምንጠጣው፣ አንድ ነገር ነው የምንበላው። የምንሄደው ወደ አንድ ነው።
ምንድን ነው የለየን? በብሔር በሃይማኖት ምንድን ነው የለየን ብሎ ሰው ለምን ጥያቄ አይፈጠርበትም? Still እንዴት አድርጎ ይፈጠርበት? ምክንያቱም እስከዛሬ የምንሰማው ሃይማኖት አንድ አይነት የተጠፈጠፈን፣ ፍልስፍናው፣ ሚዲያው፣ ሁሉ ነገር አንድ አይነት ያችኑ ለማስቀጠል የሚሄድ፣ ምንም እውነትን እንድትፈልግ የሚያደርግ ጥያቄ ሊፈጥርብህ የሚችል ነገር ምንም የሚፈጠር ነገር የለም። ተጠፍጥፈናል። በቃ በአንድ አይነት ሲጀመር አንደኛ ፖለቲካውም ትምህርቱም ሃይማኖቱም ሁሉም ከሌላ ሀገር ሲመጣ ወደኛ ሀገር ስለሚመጣ አናቀውም። እንደውም እነሱ ትተውታል እኮ። አሁን ቅድም ያልከው የሴት መብት፣ የወንድ እንትን እንትን የተለያየ መብት የሆነ ዘመን ላይ አራምዶ አራምዶ ሰልችቷቸው ትተው extreme ሆኖ ወንዱም ሴት አይፈልግም፣ ሴቷም ወንድ አትሆንም። ወንድ ነው ወንዱ የሚፈልገው፣ ሴት ምን ዕዳ አለበት ታዲያ? አይችላትማ ሴትዮዋን። ስለማይችል ወንድ ፍለጋ ይሄዳል፣ ሴቷም ሴት ፍለጋ። ለምን ይሄ ነገር ተፈጠረ ብለህ ብትል extreme ቅድም ያልኩ በተፈጥሮ ያለው ወንድና ሴት ተሸፍኖ ይሄ ሃይማኖት ፕሮግራሙ የፈጠረው ወንድና ሴት ስለሆነ ጭንቅ ነው። Criteria እኮ ለማግባት የሆነ ቦታ ላገባ ነው ብለህ ካልክ ሽማግሌ ትልካል። ስትልክ ሰውየው ሰው ነው ወይ ብሎ አይጠይቁም። ሰውየው ህይወት አለው ወይ? ምንድን ነው ባህሪው? ልጄ የሆነ ቀን ብድግ ሲልበት አውሊያ ያንቃታል ወይ ምናምን አይልም። አባትየው ምን አለው ብሎ ይጠይቃል። አንተ ቁጭ ብሎ ጋቢ ለብሶ ምን አለው? የተማረ ነው? ብሔሩስ? አንተ አስብ እስኪ፣ ሰው ነው እኮ ሄደው ወደ ቤት የመጣው ሰው እኮ ነው። ሰው ነው እየጠየቀ ያለው። ፈጣሪ በራሱ ልክ ያከበረውን ሰውነት ምን አለው ምን የለውም ብለህ የምትለካው ሰው የሚለካበት መለኪያ ምን እንደሆነ እስያቸው ሴቶች አሁን እናገባለን ብለው የሚሉት ወንድ ይሄ ከሌለ ባናትህ ተተከል፣ ይሄ ነገር ከሌለሽ እግርሽን ቢ እንትንሽ እንደዚህ አርጊ፣ እንትንሽ እንደዚህ ወይ ምን ሆኗል? ገበያ የሆነ ትዳር ሁሉ ነገር ምን ሆነ? መለኪያ ውስጥ ያስበው የተቀመጠው መለኪያ ምንድን ነው? ሃይማኖተኛው የሚያስቀምጠው መለኪያ አለ። የሃይማኖት መሪዎቹ የሚያስቀምጡት ሃይማኖቱ ምንድን ነው? የእኛን ሃይማኖት ይመስላል እንትን ነው እንትን ሲገናኙ እኮ በሃይማኖታቸው አይገናኙ። ግንኙነት ሲፈጠር እኮ ጾታ የሌለው ግንኙነት የምትገናኝ፣ ሃይማኖት የሌለው ግንኙነት የምትገናኘው። በወገብ ውስጥ የተቀመጠው ዘር እኮ ክርስቲያንም እስላም ወገብ ውስጥ ያለው ፈሳሽ እኮ ወንድም ሴትም እኮ ክር ያሰር አይደለም፣ ቆብ ያደርግ አይደለም። ይሄ ፈሳሽ እኮ ምንም ነው። ስለዚህ መተርጎም ያለበት ሰው ምንድን ነው? በሰው ወገብ ውስጥ ያለው ማንነት ነው። ስለዚህ እሱኛው ምንድን ነው? ኦሮሞ ነው፣ አማራ፣ ትግሬ፣ ጴንጤ፣ ጆባ ምንም አይደለም። እዝጌሩ የሚያየው ደግሞ እሱኛው ዘር ነው። ስለዚህ አሁን ያለው ይሄ ሰው የሚባለው በትክክል ፈጣሪ የፈጠረው ሰውነት ሳይሆን ፕሮግራም የተደረገ ሰው አለ። እሱኛው ሰውነት በጣም አደገኛ ነው። እሱ ሰውነት በ nature ባለው ሳይሆን ባህል፣ ሃይማኖት የፈጠረው ሰውነት አለ። እሱ አደገኛ ነው።
ለምሳሌ ከቤተሰብ፣ ከጓደኛ አሁን እኔ ይሄንን አይነት አተያይ ነው ያለኝ፣ የኔ እምነት ይሄን ይመስላል ብለህ ስትል የገጠመህ challenge ነበረ? አሁን የምታራምደውን አስተሳሰብ ስታራምድ?
ሌላ ሰው አይደለም። ይሄ ነገር በእኔም በተለያዩ ወንድም እህቶች፣ በተለያዩ ሰዎች እኔ ጋር የጀመረ የኔ ራዕይ፣ የኔ እውቀት፣ የኔ መረዳት አይደለም ይሄ ሲጀመር። እና አሁን እንኳን እንዲያወራው ከኔ ውስጥ ወጥቶ ሁለተኛ ሶስተኛ የኔ አእምሮ ይቃወመኛል። እኔ አእምሮ ላይ የተጫናል። እኔም እንዳንተ እንደሌላው እኮ ሰለባ ነኝ እኮ፣ ለሃይማኖት ለባህል ተሰልቤ ነው የኖርኩት። ከዚሁ አካል ለሰው እያወራሁ በዚህ አእምሮ ከሚታወቅ ውጭ ሳወራ የኔም አእምሮ ይቃወመኛል አይደለም ሌላው። ያሁን እኮ ነገ ላይ ያው በ comment የሚመጣ ነገር የለም እንጂ አሁን ምንም አሁን ከዚህ በፊት ሰው ሴጣን ተብሏል፣ 666 ተብሏል፣ ምን ተብሏል። አሁን ይህን ነገር ሰው ሲሰማ ማለት ነው ያን የሚያደርገው ሽንገላው ጨለማው ነው። ይሄ እውነተኛው እግዚአብሔር አንደኛ በአካል ከተገናኘ ብትሰድበውም አይናደድም፣ ብትባርከውም ደስ አይለውም። Emotion እንትን ስሜት የለውም። ሕያው ነው እውነተኛው አምላክ። አሁን በዚህ comment ከሰይጣንም ከ666 ምን እንደሚሉ አላውቅም። አሁን comment አሁን እስከዛሬ ተሰጥቷል። ለዚህኛው ንግግር አሁን ምን እንደሚባል ራሱ አልቋላ ከዚህ በፊት፣ ምክንያቱም የሆነ ነገር ተብሏል፣ የሆነ ነገር ተብሏል። በደንብ አድርጎ እንጂ የተቃውሞ የሚባለው ነገር ለምን ነገርየውን ከምንጭ ከእውነት ስለሆነ የሚጀምረው። ይሄ ነገርየው ለ2000 ዓመት የሰው ልጅ ከብሮ የሰው ልጅ ነፃ ወጥቶ ከእግዚአብሔር ተወልዶ እግዚአብሔር አባት ሆኖ አንድ ሆኖ ለ2000 ዓመት ሽንገላ ቅድም ያልኩ ሰይጣን ዘሩ የተቀጠቀጠ። አሁን አይተህ ከሆነ አንዳንድ ሰፈር ውስጥ በግ ሲያስቸግር ወጠጤ ይባላል እና ርቆ እንዳይሄድ ይቀጠቀጣል። ዘሩ ይቀጠቀጥና ከዛ አቅም ጉልበት ስለሌለው ሽባ ይሆናል። ሰፈር ውስጥ ነው የሚውለው እና የሆነች በግ ላይ ሲወጣ ይሄ የተቀጠቀጠው 20 ጊዜ ነው የሚወጣው። ይሄ ዘሩን መስጠቱን sense ስለማያደርግ ዝም ብሎ ነው የሚወጣው። ያ ያልተቀጠቀጠው ክፍል አንድ ይወጣና አጥቅቶ ይሄዳል።
ሴጣን ማለት ዘሩ ተቀጥቅጦ identity ስለሌለው ብዙ ነገሮችን አምጥቶ ነው በውጪ መያዝ ይፈልገው ይታያል። በውጪ በተለያየ ነገር ሃይማኖትን፣ ባህልን፣ ነገርን ይህን ፈጥሮ ስለሆነ ያለው አሁን ይህን እውነት ነገር ስትናገር 2000 ዓመት ተደብቆ የኖረ እውነት ስለሆነ ይነሳል። የሚነሳው ግን የሽንገላው እስከ ዛሬ የሰው ልጅ ይዟላ። ኦሮሞነ፣ አማራነ፣ ጴንጤነ፣ ጆባነ፣ እስላምነ በብዙ ነገር ሰውን ይዞ ኖሯል። የሰው ልጅ ነፃ ነው፣ እረፍት ነው። የሰው ልጅ በአባት በአብ ቀኝ በዛ ልክ የሰው ልጅ ከብሯል ካልክ ሳያምን ነው፣ ሳይቀበል ነው፣ ሳይጠመቅ ነው፣ ምን ሳይል ነው፣ የሆነ ነገር ሳይሆን ነው ይለዋል። እንዴ በቃ እኮ በአዳም ሞት ሲገባ እኮ ሞትን ለመካፈል እኮ ሰው ምንም አልሰራም እኮ፣ ከአዳም እኮ ነው የተካፈለ የመጣው ቅድም እንዳልኩ በዘር። ስለዚህ አሁን ከእግዚአብሔር ነው ተወልዷል፣ ተፈጥሯል፣ ከዛ ነው ያለው። ይሄን ደግሞ መስበክ አይቻልም። በቃ አንድ የሰይጣን እኮ እንግዲህ የሰባኪ ትርጉም ልንገርህ። የመጀመሪያው ሰባኪ አስተማሪ እዛ ዘፍጥረት ላይ አዳምና ሔዋንን ያስተማረ ሰይጣን ነው። እግዚአብሔርን መምሰል፣ ስለ ዓይን መከፈት፣ ስለ ጥበብ አሁን የሚተነበየው ከተማው ላይ ታል ጥበብ ታገኛለህ፣ ትባረካለህ፣ እንዲህ ትሆናለህ የሚባለው ነገር መጀመሪያ ያለው ምንም ነገር ሳይፈጥር ሌባ ስለነበረ ዲያብሎስ እግዚአብሔርን ትመስላላችሁ፣ መስለዋል እኮ መስለው ተፈጥረዋል። ትበላላችሁ፣ እየበሉ እኮ ነው። ጥበብ ታገኛል አላቸው እኮ የሆኑትን ገና ትሆናላችሁ ብሎ ሰበካቸው። እሺ ብለው ሲበሉ ከሆኑት ነው የጎደሉት። እግዚአብሔርን መስለው ተፈጥረው ነበር እኮ you see ገና ትሆናላችሁ አላቸው። እዛ ውስጥ ከገባ በኋላ በዘር ነው ኃጢአት ሞት የተላለፈው። መጥቶም እግዚአብሔር በስጋ ተገልጦ ያቋረጠው ያን ዘር ነው፣ ቆጥቅጦ አሳልፈዋል። አሁን ደግሞ እግዚአብሔር ለሁሉም አባት አምላክ በሆነበት ዘመን ላይ ሴጣን መጣና አሁን ደግሞ ምን ይላል? አሁንም የእግዚአብሔር ልጅ የምትሆነው ተቀብለ ነው አምነ ነው ይላል። መጀመሪያም ልጅ ነው። ልጅ በመወለድ ነው እንጂ ልጅ የሚሆነው ልጅ ምንም አድርጎ ልጅ መጀመሪያ ከየት መጥቶ ነው ልጅ የሚሆነው? ይታያል። አይ ኃጢአተኛ ነበር፣ ከሰይጣን ልጅ ነበር። አሁን ስታምን የእግዚአብሔር ልጅ በእኔ እምነት ይሆናል እንዴ? በእኔ እምነት ቢሆን እኮ አብርሃም የሚያምን ነበር፣ ዳዊት የሚያምን ነበር። በእምነት እኮ የእግዚአብሔር ልጅ ቢኮን አብርሃም ይሆን ነበር፣ ሙሴ ይሆን ነበር፣ ዳዊት። በእምነት አይኮንም። ጉዳዩ አባት ያስፈልገዋል። ዲያብሎስ በዛ ገብቶ ያነበረ የዲያብሎስ ያን ዘር አስወግዶ እግዚአብሔር አባት ሆነ እኮ። በወልዶን ነው የጀመረው። ልጅ ነን፣ በመወለድ ነው የጀመረው። ስለዚህ በመወለድ ልጆች ነን፣ አለቀ። ስለዚህ ታዲያ ፓስተር፣ ቄሱ፣ ሼኩ ምኑ ከየት መጣ? ይሄን ያደረገው እግዚአብሔር ያኔ በብሉይ ኪዳን የሰይጣን ልጆች ሆነው ጠርቶ ይቀባ ነበር። ሐዋርያው ነቢይ ካልቀባቸው፣ ካልለያቸው፣ ስማቸውን ካልቀየረ እግዚአብሔር መሆን አይችሉም፣ አፋቸውን ለመጠበቅ። ሰይጣን ደግሞ በውስጥ ዘር ሆኗል። ዘር ሆኖ ይሰራ ነበር። ያን ዘር እግዚአብሔር አስወግዶ አሁን በሁሉ በዘር እግዚአብሔር ሲኖር በውጭ ደግሞ አሁን ዲያብሎስ ሆኗል። ስለዚህ ዲያብሎስ ምን ያደርጋል? አሁን ኃጢአተኛ እንደሆንክ ሰባኪ ፓስተር ይቀባል። እሁድ እሁድ ሁሌ ህዝቡን ኃጢአተኛ እንድትልለት ኃጢአት አለብህ ንስሐ ግባ የሚል ቄስ በለው ምን በለው ሁሉ የሃይማኖት መሪ በአጠቃላይ የምታየው የእግዚአብሔርን ልጆች ኃጢአተኛ እንዲሆኑ እንዲሰብኩ ሴጣን ጠርቶ ነው የቀባቸው። አሁን እግዚአብሔር ወላጅ ነው እንጂ ጠርቶ የሚቀባበት አይደለም። ወለደ። ስለዚህ ምንድነው የሃይማኖት ድርጅት ይሄ ዓለም ላይ የምናየው ምንድን ነው ተብሎ ሲባል ሽንገላው ያስቀመጣቸው ለምን የሰው ልጅ ኃጢአተኛ እንዲሆን እንዲከሱለት ሁሌ ሁሌም በቃ መቼም ምህረት አታገኝም። ለምን ሰው ደግሞ ኃጢአተኛ ካልሆነ church መክፈት አትችልም። አንተ ጋር ሰው አይመጣም። እኔ እበልጥሃለሁ፣ ተቀብቻለሁ፣ ተለቅልቄያለሁ፣ ወደ እግዚአብሔር ጠጋላለሁ፣ እግዚአብሔር ወደ አንተ አወርድልሃለሁ፣ እግዚአብሔር ከሌሊቱ 9 ሰዓት ተገልጦልኛል። ለአንተ ምንድን ነው የሚነግርህ እግዚአብሔር? ምን ይሁን? እንደውም የሆነ ቦታ ምን አላቸው? ምንድን ነው የምትጮሁት? ነፍስን ከመስጠት በላይ ምን ነገር አለ እንዴ? እኔ ሞትኩኝ እኮ ነፍስን ሰጠኝ፣ ተነሳሁ። ምን ልጠይቅህ አንተ? ምንድን ልጠይቅህ? ሞቼ ነበር የሰጠኸኝ እኮ okay፣ ተነሳሁ። የሆነ ጣቴን ብቻ ከሆነ ያንቀሳቀስከው ደግሞ እስቲ ለእግሬ ለእጄ ምን አለ? በሞቱ እኮ ህይወት መጣ እኮ፣ በሞቱ እኮ ወለደ እኮ። ከዚህ በላይ ምን አለ? እግዚአብሔር ወለደ እኮ። ስለዚህ ምንድነው አሁን የምታየው በአጠቃላይ የሆነ ቦታ የምትጀምረው የሃይማኖት ማንነት ውሸት ነው። በመወለድ ከሌለ ክርስትና፣ በመወለድ ከሌለ እስላም፣ በመወለድ ከሌለ የምናያቸው ሃይማኖት ስርዓቶች የሆነ ቦታ አንተ እያመንክ የምትቀጥል ከሆነ fake፣ የሆነ ቦታ የጀመርከው ነገር ከሆነ እንዴ ጠቅላላ ቅድም እንዳልኩ ደግሞ የኛ ሁሉም ነገር ከሌላ ሀገር ነው የመጣው። ከሌላ ሀገር ስለመጣ አናቀው። እዝጌራችን ራሱ ነጭ ነው። ሴጣናችን ራሱ ከውጭ ሀገር ነው የመጣው። ገና ከአሜሪካ እየጠበቅን ነው። የመጨረሻው ዘመን 666 ከአሜሪካ ነው የመጣው። እኛ ሀገር ሴጣን የለም። ሴጣን ሁሉ የምጠብቀው 666 ከደቡብ ነው የምጠብቀው፣ ከኦሮሚያ ክልል ወይስ ከየት ነው የምጠብቀው?
ሴጣን ብለህ 666 ኢሉሚናንት ስትል ምንድን ነው? ኢሉሚናንትን ሊያራምዱ ነው፣ ሴጣንን ሊያስገቡ ነው። ስውር አሰራር አለ። ምን ስውር አሰራር ነው? ሴጣን ምን ሽንገላው ተገልጦ ምን ስውር አለ? እየሸነገለ ራስን ራስ እየገደልክ፣ ራስን እያረድክ፣ ምን እያልክ የት ነው ስውሩ? ምን ነው ስውሩ? ለምን ይሰወራል? ሽንገላው ዘር የለውም እንጂ እኮ ግልጥ ሆኗል። እግዚአብሔራችን ነጭ ነው። እስቲ ቅዱሳን ተብለው ከሌላ ሀገር የሚመጡት ጥቁር አለን እንዳለ ነጫጭ ናቸው። እናስገባለን እኛ አናፍርም። ቅዱሳን ራሱ ከውጭ ነው የምናስገባው። እዝጌሩ ራሱ ከውጭ ነው፣ ነጭ ነው። እኛ ሀገር ደግሞ አፍሪካን ጥቁሮች ነን፣ ሴጣንን ከስር የምንረገጥ ነን። በቃ ሴጣን ብለህ ስትል በቃ ጥቁር ሰው ነው ይመጣል ወይ ሌላ ነገር ነው እንጂ። ስለዚህ ምንድነው ጉዳዩ ተብሎ ሲባል ሴጣን color የለው፣ መንፈስ ነው። ሴጣን ከውጭ ሀገር ወደዚህ አይጫንም። ኢሉሚናት 666 ከውጭ አይመጣም። ሴጣን እኮ የገባው በአዳም ነው ገነት ውስጥ ወንድም ይሁን አሜሪካ ላይ ነው የሚመጣው። ከአሜሪካ ነው የሚመጣው ሴጣን ገነት ውስጥ ነበር እኮ።
ሃይማኖታዊ እንቅስቃሴዎች አሉ ውጭ ላይ። እንዳንተ ደግሞ አመለካከታቸው እንዲህ የተለዩ ሰዎች አሉ። ሃይማኖት ውስጥ ሆነው በሃይማኖት መነጽር አንተን ሲያዩ በጣም የሚገርምህ ነገር ምንድን ነው? ስላንተ የተሳሳተ አመለካከት አላቸው ብለህ የምታስበው ነገር ምንድን ነው? ወይንም ስለዚህ እሳቤ፣ ስለ ሀሳቡ እናውራ። Personally ስላንተ ሳይሆን ይሄን እሳቤ በሚያራምዱ ሰዎች አሉ፣ ሃይማኖተኞች ደግሞ አሉ። በዛ እምነት ውስጥ ሆነው እናንተን በዚህ እምነት ውስጥ ያሉ ሰዎችን ሲያዩ የሚገርማቸው ነገር አለ። እነዚህ ሰዎች ስተዋል ይላሉ። ምንድን ነው የሚያስገርመው?
የሚያስገርማቸው ፍርሃት። መጀመሪያ ይሄን ድምፅ ሲሰማ፣ especially religion የሃይማኖት ሰባኪ መጀመሪያ ሲሰማ ምን እበላለሁ፣ ምን እጠጣለሁ፣ ህዝቡ ሊነቃብኝ ነው፣ ሊበተን ነው፣ በቃ ክርስትና ሰውን ሊያስቱ ነው ምናምን ብሎ መጀመሪያ ቢደነበረው ያ ሰውዬ ነው። ኑሮ በዛ ስለተመሰረተ you see አንደኛ የሚያይ ስህተት ነው ከሌ እንደዚህ ነው እንዲህ። እስቲ እኛ ሀገር እኔ አላቅም፣ እኔ በእድሜ ከሌ እውነተኛ ነው ተብሎ ሰምቼ አላቅም። እኛ ሀገር ላይ ስህተት ነው ያለው። በአጠቃላይ ከልጅነት ጀምሮ ስሰማ እንትን ነው፣ እንትኖች መናፍቃን ናቸው፣ እንትኖች ሐሰተኞች፣ የለም ማን እንደሆነ እውነተኛው አይታወቅም። ሁሉም ወደ ጴንጤ ጋር ስመጣ አህዛብ አሉ፣ እንዲህ የሚባሉ አሉ፣ ሐሰተኞች ጣዖትን የሚያመልኩ ምናምን ይላሉ ሌሎቹ። ሌላው ኦርቶዶክስ ደግሞ መናፍቅ አሉ፣ እንደዚህ ያሉ፣ ሌላው ደግሞ እስላም፣ ሌላው ከፊር። ሰው አንድ ሆኖ እርስ በእርሱ አንድ የሆነበት ሚስጥር እንዳያውቅ በዚህ መካከል ሽንገላው ይህን እያደረገ የመሰረተው ነገር አለ። ስለዚህ ሰዎቹ ኑሯቸው ህይወታቸውን በዚህ ስለመሰረቱ፣ በየቀኑ ነዳጅ የሚሞሉበት መኪናቸው፣ ኑሯቸው፣ ህይወታቸው በዚህ ስለተመሰረተ ሁሉ ሰው የእግዚአብሔር ልጅነቱን ካወቀ ወንድም እንደሆነ በቃ የሆነ ቦታ ላይ ምንድን ነው እናንተ ቅርንጫፎች እኔ ግንድ የሚል ቃል አለ። አንዱ ክርስቶስን ወደ መስቀል ያስወሰደበት መንገድ ምንድን ነው ብለህ ብትል ቅርንጫፍ ከሆንኩ እኔም አንተም አሁን ይሄ ነገር ቅርንጫፍ ከሆነ ሁሉም አይተህ ከሆነ እነዚህ ቅርንጫፎች ግንዱ ላይ ነው ያሉት። ይሄንኛው ቅርንጫፍ እኔ የተቀባው ነው፣ ሐዋርያ ነኝ፣ man of God ነኝ ብሎ ለዚህኛው ቅርንጫፍ ምንም ነገር ሊሰጠው አይችልም። ይህ false በቃ ሌብነት ነው አሁን የተመሰረተው ዓለም አችልም። አንተንም ሙሉ እኔንም ሙሉ ሌላው ሙሉ አድርጎ ነው የተፈጠረው። ስለዚህ ጸጋስ share ምን ወዲህ ነው share የምታደርገው? ግንዱ አለ እኮ ለሁላችንም አባት ነው። እስቲ ይሄን ሊቃወም የሚችል ቴዎሎጂ አለው? ምንም አይነት ይሄ ከክርስትና ከምን ሃይማኖት ውጣና ዝም ልንየው እስቲ ግንድ source ኡ አለ እኩል ለእኔም ለአንተም ለሌላውም የተሰጠ ህይወት። ይሄ ተደብቆ የሚቀር መሰለው። አሁን ሰዎቹን ተዋቸው፣ ሃይማኖት መሪዎቹን ሽንገላ የሚባለው ወይ ዲያብሎስ ይሄ ተደብቆ የሚኖር መሰለው፣ ግን አይቻልም። አሁን ግንድ አለ፣ ቅርንጫፍ አለ። ቅርንጫፉ ደግሞ ግንዱ ላይ ነው ያለው። አንዱ ለአንዱ መብት የለውም። አንዱ ለአንዱ ሊቆምለት አይችልም። አንዱ ለአንዱ ምን ብለህ ትሰብከዋለህ? ምን ብዬ ነው የምሰብከው? እንዳልኩ ሰባኪ ማለት እዛ ዘፍጥረት ላይ መጥቶ አዳምና ሔዋን የሰበከ ዲያብሎስ። ሰባኪ ማለት አጭበርባሪ ማለት ነው። እግዚአብሔር ሰባኪ አይደለም። ሰማይ ሲል ሰማይ፣ ምድር ሲል ለምን ነው የሚሰብከው? ማንን ሰብኮ ይሄን ነገር ያደርጋል እግዚአብሔር? ከእግዚአብሔር ከተገኘ ለምን ትሰብካለህ? በቃ ቢያንስ እንደዚህ አይነት ነገር እንኳን ብታወራ ሰውየው የሆነውን ነገር ካላወቀ ወንድም ነው፣ አንተም ቅርንጫፍ እኔም ቅርንጫፍ፣ አባታችን አንድ ነው። ይሄ ምን ይባላል? ምስክርነት ወይም ደግሞ አንድ የሆንክበት ሚስጥር ስትናገር right ይሆናል። አሁን የሚመጣው ዘመን ላይ ይሄ ከሃይማኖት ከምን ውጭ የሆኑ ትውልድ ነው የሚመጣው ትውልድ ምንም አይሰማ። የማይሰማ ድሮ ለምንድን ነው ሃይማኖተኛ የሆኑ? የዓለምም system ኡም ቴክኖሎጂ ምንም የለም።
ምንም አታዩም። ቲቪ የሚሆኑ ሀብታም ሰዎች ቤት ነው አንዳንድ ቤት የሚታየውን ቲቪ እርሻ ገበሬ ሲዘራ ምናምን ነው የምታየው። ምን አድርገህ ገበሬ እያረሰ ትስታለህ እንዴ? ቲቪም ካለ የምታየው የሆነ ፋና ሬዲዮ እሱን ትዘጋለህ። የለም ሃይማኖተኛ ነበር የመሰለው ሰው ሁሉ። አሁን ወንድሜ ዓለም ሞባይል ላይ መጥቷል። እራሱ እውነተኛ እግዚአብሔር በአንተ ካልተገለጠ ማን ያስጠላል? የትኛው ፓስተር ነው የሚያስጠል? ቤት መጥቶ መኝታ ላይ የሚያስጥል ቄስ የትኛው ነፍስ አባት የትኛው ሼኪ ነው? ወንድ አሁን ትውልዱን አይዙትም። ወደፊት የማይዙት ለምንድን ነው? ሰውየው እየተሰቃየ ካለበት ነገር ነፃ ሊያወጣው የሚያስፈልግ መንፈስ አለ በሰውየው ውስጥ ያለው። ይሄ ግንዱ በቅርንጫፉ ተገልጦ ሰውየው ነፃ ካላወጣው በስተቀር አሁን ሰብከህ አስተምረህ it's fake፣ ውሸት። ድሮስ ሳይሰብኩንም ጨዋ ነው። ሌላ ነገር ላድርግ ብልስ ምንም አላይማ፣ ምንም የለም እኮ፣ ምንም በሌለበት ዞር ስል ዛፍ ነው፣ ዞር ስል ወንዝ፣ አህያ፣ ከብት ነው ያለው። አሁን ግን ልትቆጣጠረው የማትችለው ሃይማኖት፣ ባህል የሚለው ኃጢአት በእጅ ላይ ነው ያለው። በአንዴ አሁን እኮ ዓለም ላይ የምናየው ነገር ኢትዮጵያ ውስጥ የኢትዮጵያ ባህል ድራሹን በአንድ ያጠፋው እኮ ለምን? ይሄ ኢንተርኔት ይሄ ምን መጣ? ማንንም ምንም የማይሰማ መጣ። ባህላችሁን ጠብቁ፣ ምናችሁን ጠብቁ፣ የኢትዮጵያ ሙዚቃ ተከተሉ፣ የኢትዮጵያን ባህል ሰው ሁሉ ጠቅላላ የውጭውን ነገር እየተከተለ የውጭውን እየተከተለ ነው። ማን ይሰማል? መንደረኛ እያቋረርክ ያንተ ዘፈን የሆነ ሰፈር የሆነ ክልል የሚያቀነቅን ሙዚቃ ሆኖ ሰው የ global mind ነው ያንተ የሰፈር ሙዚቃ ይሰማል? የእንትን ክልል የእንትን ክልል ሙዚቃ እየተባለ ማንም ይሰማው? በሙዚቃ ደረጃ እንኳን አይ የሆኑ ትውልድ 666 ነው የሚከተለው፣ እንግሊዘኛ ሙዚቃ ብቻ ነው የሚሰማው። ምንም ያው ነው፣ እንግሊዘኛ በል አማርኛ በል ምንም ሙዚቃ ሙዚቃ ነው። ምንም እኮ ነው። ግን እንዳልኩህ source ኣችን አንድ ነው። በቃ ጤፍ ትንሽዬ ዘር ስለሆንኩ ብላ ከሀባብ እስኪ ልበደር ማለት አችልም። Identity ማንነት ሁሉም የራሱን ይዞ ነው የሚወጣው። ይሄ ነገር ሲገለጥ ነው ለምድር ሁሉ ፈውስ የሚሆነው ተው ኢትዮጵያ ምድር ላይ። ስለዚህ እንዳልከው ይሄ የሃይማኖት መሪዎች በምን እይታ ያዩሃል ብለህ ስታይ አንደኛ ይህን ነገር ሰምቶ እውነት ነው ሊል የሚችል ማንም የለም ከፕሮግራሙ ከጀመረ። ግን እግዜር ረድቶት ወደ ልቡ ከተመለሰ ሰውየው real ነው፣ ከአንድ ነው የተገኘ ነው። አንዳችን ለአንዳችን መስጠት አንችልም፣ መቀበል አንችልም። Right። ቅድም እንዳልከው ደግሞ እንደው ሳረሳው ይሄ የእግዚአብሔር መልክ የተባለው ወንድና ሴት ብሎ የፈጠረው የእግዚአብሔር መልክ ሴትነትና ወንድነት ዘር መስጠት ነው። ወንድየው ያ ዘር መቀበል ነው። ለሱኛው ስለማይበላለጥ ስለማይተናነስ ለሱ ማንም መቆም አይችልም። አንድ አይነት ነው። የእግዚአብሔር መልክ ነው፣ በመልኩ የተፈጠረ ነው። ይሄንኛው ሃይማኖት ባህል የፈጠረው ሴት አለ። ሃይማኖት የፈጠረው ሴት ልጅ ምንም መናገር የለባትም፣ ማውራት የለባትም ብሎ ጾታዋን ሰብከዋል። ወንድ ልጅ ብለው ጾታው ተሰብኳል። ስለዚህ ወንዳታ ስለሆነ ወንዳታ ነው ቅድም እንዳልኩ የሚሰብከው የሚያስተምረው ወንዳታ ነው። ቤተ መቅደሱ ስርዓት የሚያውቀው ወንዳታ ነው። ታቦት የሚሸከመው ወንዳታ ነው። የሆነ ነገር የሚያሰግደው ወንዳታ ወይ የወንድ እዝጌሩም ራሱ ወንድ ሆኗል እኛ ሀገር ላይ። እሱኛው it's fake ውሸት ነው። እሱ የት ነው የሚገባው? ምን ልትሆን ነው የምትገባው? ምን ልትሆን ነው የምትወጣው? ምን ልትሆን ነው ከለክላት? ለምንድን ነው የምትሰብከው? ወንድ ውስጥ የሚሰብከው ምንድን ነው? አይ ሴት ልጅ ዝም ትበል ተብሏል። ሄዳ ባሏን ትጠይቅ ምናምን ጥያቄ ያላት ለምን ትጠይቃለች? የእግዚአብሔር መልክ ሴት ሆና ከተፈጠረች ምን ጎሏት? ወንድ ሆኖ ትክክል እግዚአብሔር የፈጠረበት መልክ የእግዚአብሔር መልክ ከሆነ እንዲህ አጉሎ አልፈጠረውም። ሴት እንድጠይቅ ወንድ እንዲመልስ አልተደረገም። ሃይማኖት ይሄ በተለያየ መንፈስ የተፈጠረው ግን ቁራጭ ቁራጭ የሆኑ ጽሁፎች ይዘህ ከነዛ ጽሁፍ ተነስተህ ልርገጥ ተብሎ የተባለ ማንነት አለ። ስለዚህ ወንድና ሴት አድርጎ ፈጠረ፣ ሁለቱም አንድ ስጋ ናቸው። ስለዚህ ምንድነው ጠቡ? ሚስት የምትባለዋ ለባል ትገዛ፣ ባል የሚባለው ደግሞ ራስ ነው። እግዚአብሔር ደግሞ ላይ ጭንቅላት ላይ ነው የተቆለለ ካብ ይሰሩብሃል ላይ ከስር ማለው ሴትዮዋ የእግዚአብሔር መልክ አይደለችም? ሰውየው የእግዚአብሔር መልክ አይደለም? ከላይ የተቆለለ ነገር አለ። እሺ ደግሞ የሴት ራስ ወንድ ነው ብለህ ስትል ይሄንን አመንኩ ብለህ አስብረህ ሌላ ቦታ ላይ ደግሞ ለወንድ ሴት ልጅ የሚስቱ ዘውዱ ነች ይላል። እሺ ደግሞ አሁን ጭንቅላቱ ላይ ሊያረጋት አንዴ ጭንቅላት ላይ ስታረግ የሆነ ሰው እያመለካከት ስታይ ደግሞ አንዴ ከስር ስታረጋት ሲጀመር ይህንን ሰማይ ምድር ሰውን የፈጠረው መንፈስ ነው ፈጣሪው። ከዛ የተገኘ ደግሞ መንፈስ፣ መንፈስ ማለት ንፋስ አይደለም፣ ህያውነት ነው። በፊደልና በቁጥር የማይተረጎም ማለት ነው እንጂ መንፈስ ከሆንክ ይህን ግባ፣ ሰው መንፈስ ነው፣ ሰው ስጋ ነው እያሉ ያጭበረብረዋል። ሲያጭበረብሩ መንፈስ ከሆንክ በዚህ ግድግዳ ውጣ አትውጣ። መንፈስ ማለት እኮ ንፋስ አይደለም። ይህ ምድር ላይ የምታየው ብረት ሁሉ የፈጠረ እኮ ነው። ድንጋይ ምን የፈጠረ እኮ ነው መንፈስ የሆነው እግዚአብሔር እንጂ ጥምልምል ነው እንዴ?
መንፈስ strength ኡን፣ ኃይለኝነቱን፣ ማንነቱን የሚያሳውቅ ነው እንጂ እንደ ንፋስ የሆነ ጥምልምል እኮ አይደለም። በፍጥረት ሁሉ ሁሉን ነገር ህይወት ሰጥቶ የሚኖር፣ ሁሉን የሚሸከም ማለት ነው እንጂ መንፈስ ማለት የሆነ ንፋስ ወይ ደግሞ የተጥመለመለ ነገር አይደለም። ስለዚህ ጉዳዩ ይሄ ነው። የእነሱ አመለካከት ምንድን ነው? መቼም ስታየው የማ ትምህርት ነው ትባላል፣ የምን ተከታይ ነው ማ ትጠይቃል። ለሱ ደግሞ ቀጣይ ሌላ ነገር ነው የሚያስፈልገው።
ለምሳሌ እዚሁ እኛ ፖድካስት ላይ በፌሚኒዝም ጉዳይ እየተወያየን ነበረ። የተለያዩ እንግዶች መጥተው ነበር፣ ሀሳባቸውን ሲያንጸባርቁ ነበር። እና አሁን በዓለም ላይም በሀገራችን ላይም የወንድና የሴት እኩልነትን በተመለከተ አንዳንድ ሀሳቦች ይራመዳሉ። እስቲ ከአንተ አንጻር እንዴት ታየዋለህ?
ቅድም እንዳልኩ ወደ source ነው መምጣት ያለብን እና እዚህም social media ላይ የትም ወንድና ሴት መጥቶ አያውቅም። ወንድና ሴት፣ ይሄ የእግዚአብሔር መልክ ያላት ሴት ጎሎኛል ብላ አትመጣም። የእግዚአብሔር መልክ ያለው ወንድ አይመጣም። ሲጀመርም interview ማይደ አይወረው፣ አይጨቃጨቁም። የተጨቃጨቀ ፕሮግራም ነው። ወንድ ተብሎ የተጫነበት ሰውዬ ሴት ተብላ ፕሮግራም ነው እንጂ የሚጨቃጨቀው። ይሄ በ nature ያለው ቅድም እንዳልኩ ግንድ አለ፣ ቅርንጫፍ፣ ቅርንጫፉ በግንዱ እየኖረ ይኖራል። ስለዚህ ምን አይነት ሴትና ወንድ ነው የመጣው ብለህ ብትል ወንድ ተብሎ ማህበረሰብ አሁን ያለው ወንድ አለ፣ ከ100 ዓመት በፊት የነበረ የወንድ ማንነት አለ፣ ከ100 ዓመት በፊት የነበረ ሴት አለች። አሁን ያለች ምን አይነት ሴት ነች? ዘመናዊ ምናምን ራሷን የምትጠብቅ፣ ጥፍሯን የምትቀጥል ምናምን የምትል፣ ዊግ የምታደርግ፣ እንደዚህ የሚያመነቃቅር መንቃራ የሆነ በፍጥረት የሌለ የተጫነ ፕሮግራም ናት እንጂ ሴት አይደላት። ያ እውነተኛው ሴት እንዲህ አይሆንም፣ ይታያል። ስለዚህ ወንድና ሴት አድርጎ ፈጠራቸው። አንድ ስጋ፣ አንድ ስጋ ከሆነ የሚደፍረውም የሚያጠቃውም ራሱን ነው። አሁን አንዳንድ ሰው ይታነቃል፣ suicide አደረገ ትላለህ አይደል? በማን ታሳብባለህ? በማንም አታሳብብም፣ ትቀብራለህ። እኔ ከሆንኩ የገደልኩት እኔ እታሰራለሁ፣ እሱ ነው የገደለው ብለህ። ማጥቃትም መጠቃትም መግደልም suicide ነው ያደረገው። ሰውን ሰውን ነው እንጂ የሚያጠቃው ወንድ አይደለም ሴት ነው የሚያጠቃው። ወንድ ለብቻ ሆኖ ሴት ለብቻዋ መታ አይደለም የሚጠቃውና የሚያጠቃው። የሚያጠቃው ክፋት፣ ጥላቻ አይደል? ጥላቻ ጾታ የለውም። እሺ እንደዛ ሊሄድልህ ሴት ወንድ ነው የሚደፍረው የሚገለውም በል፣ ሴት አይገልም እንዴ? ሴት ሌላ ነገር አይሰራም እንዴ? ወንድ ተብዬው ገብቶ እኮ ደግሞ እኛ ሀገር ሙሉ ወንድ ደግሞ እያስደገሙ ምን እያሉ ሽባ ያሳብዱታል። ወንድን ሽባ ቡችላ ሆኖ ቤት ውስጥ እንዲቀመጥ ያደርጉታል። እኔ ምስክር አለሁ። እኔ በወንድም በእኔ ዙሪያችን አንድ የሆነ በጣም አደገኛ ከሀገር ውስጥ ይህን ያህል ምናምን ተብሎ በጣም ታዋቂ ሰውዬ ሚስቱ ዝም ብላ ድግምት አስደግማበት ቂቤ እየተቀባ እሑድ እሑድ ቤት ውስጥ የሚቀመጥ ሰው ነበር። ወንድ ማለት ነው። አስደግማ ሄዳ አችለውም። ሰውየው በጣም የተማረ ነው። ሴትዮዋ ደግሞ ምንም አልተማረችም። ወደ አረብ ሀገር ምናምን ሄዳ የመጣች ስመጣ ሰውየው ጋር ድንገት ተገናኙ። ሰውየውን ስታየው አትይዘውም። ሰው በውበቷም በምኗ ሄዳ አስደገመችበት። ሰውየው ወደ ውጭ ሀገር ሊሄድ ሲል አይሄድም። መንግስት ሲልከው የሆነ ሀገር ላይ ደርሶ deport ተደርጎ ይጣላል። አይ አይሄድም። ምንድን ነው ያደረገችበት ተብሎ ሲባል የመንፈስ ድግምት ስላደረገችበት ያ የተማረ ሀገር የሚጠቅም ሰውዬ ሽባ ሆኖ ቤት ውስጥ ነው የሚቀመጠው። ቅቤ እየተቀባ እሑድ እሑድ ይቀመጣል ቤት ውስጥ። ሴት ናት እውነቶች። እሱስ ወንድ ነው። ይህ ሽንገላ ቅድም ያልኩ መናፍስት የሚባል አለ። እኛ ሀገር እንደውም ወንድም ሴትም በጾታችን እንኳን በፍጥረት እንዳንኖር መናፍስት አለ፣ ጨለማ ማለት ነው። ስለዚህ ወንድ አልቀረበም፣ ሴት አልቀረበም። እሺ አሁን ለምሳሌ ፌሚኒስት ነኝ ያለች መጣች፣ እኔ የምቀርበው አልደፈርኩም ልላትም ምን ለመሆኑ ቀርቡ እሷ ጋር እህቴ ወይ እስኪ ወንድ እኮ እንዲህ እናንተ እንደምታስቡት አይደለም። ወንድ ካመንኩ ደፋሪ ነኝ። መጀመሪያውን ልከራከር ምን ልላት ነው የሚሄደው ልጅቷን አልደፈርንም ብዬ እሷ የምትለው ወንድ እሱ እኔ የምለው ሴቴ በፕሮግራሙ ከሆነ ከፕሮግራሙ ውጭ ግን መድፈር ብቻ ነው የሚገዳደለው ሰውየው። አንተ ሴት መድፈር ነው እንዴ? ራሱንም ያንቃል ክፉ መንፈስ ከያዘው፣ ቀጥሎም ይገላል። ይሄ መገዳደል እኮ ቃየል አቤልን ገደለ። ጉዳዩ ሴትና ወንድ ነው እንዴ? ምንም ምክንያት በሌለበት እዛ ምድር ላይ የመሬት issue የመኪና ምንም issue በሌለበት እዛ ቦታ ላይ ምንድን ነው ብለህ ብትል ግራም ያጋባ። ስለዚህ ጉዳዩ የወንድና የሴት አይደለም። ደፋሪው ወንድ አይደለም፣ ተደፋሪዋ ሴት አይደለችም። ክፉ ጥላቻን በውስጥ የሚያስቀምጥ የተበላሸ ሀሳብ፣ ያለማወቅ ሀሳብ፣ ይሄ ጨለማ ሀሳብ ከያዘ ራስንም ታንቃለህ፣ አይደለም ሌላዋን ለመድፈር አይደለም። ስለዚህ ጉዳዩ ጾታ የለውም ሀሳቡ።
ክፉ ሀሳብ ምን የለውም? ጾታ የለውም። ስለዚህ ሀሳብ ነው ማዳበር ያለብን እንጂ ሴቷ ተነስታ የሆነ ነገር፣ ወንዱ ተነስታ ከዛ በኋላ ምንድን ነው የሚወጣው? ይሄ ወንድና ሴት ከሚባለው ነገር እየተለያየ ትሄድና ቅድም እንዳልኩ ሌላ ነገር ውስጥ ነው የምትገባው። ሌላ ሌላ ነገር ውስጥ በቃ እኔ ምንም ወንድ አይሳካልኝ ያወጣልኝ ብለው አበባ ያገባሉ። ታውቃለህ፣ እንዲህ አይነት ቤታቸው ገዝተው ያስገቡና በቃ እኔ ህይወቴ ከዚህ ጋር ነው የማረው፣ አይጣላይ ምን አይል ምን፣ ከዛ አሻንጉሊት፣ ከዛ ወደ ምን አድገዋል፣ አሁን ወደ ሮቦት አድገዋል። ሮቦት ነው የማገባው። ምክንያቱም እዛ ውጭ ሀገር ላይ የሴት መብት ተብሎ ሄደ ሄደና መጨረሻ ላይ ለወንዱ ለሴቷ ሙሉ more እየተሰጠ ሴት ንብረት ካለ 75% ይውሰድ ሲባል ወንዱ ለምን መከራዬ ነው ያለው? ሮቦት ገዝቶ ያስገባል። ምን እየሆነ ነው ያለው? የፍጥረትን ስርዓት ለማዛባት የተፈጠረ ሽንገላ ዓለም ላይ ነው ያለው። ስለዚህ ያንን ሽንገል የሆነ ሀሳብ ከሆነ ቦታ፣ የሆነ መጽሐፍ አንብበህ ከሆነ ቦታ ተነስተህ የሞተ ሴትዮ ሀሳብ ይዘህ ብዙ ይሄን አንቀሳቅ ሞተዋል እኮ። አሁን ያለች ሴት፣ አሁን ያለው ወንድ ምንድን ነው ማድረግ ያለብን? ሀሳብ ነው እንጂ ማምጣት ያለብን። ከዛ ውጭ ወንድ ደፋሪ ነው፣ ሴት ተደፋሪ ነች ብሎ ፕሮግራም ሰርቶ ሴጣን ያጨቃጭቃል። ማን ነው የሚበልጠው? ምን አመጣው? አትበልጥም፣ አታንስም። ይሄ real የሆነው ከሆነ። በተረፈ በሃይማኖት ቤት ስትሄድ እንዳልከው ቅድም ሴት ብለህ ካልክ የለም፣ ገደል ነው የምትገባው። ሰው አይደለችም ራሱ። በአይሁድ ባህል ከሄድክ እንደውም አይቆጠሩም ራሱ። አይሁድ የፈጠራቸው ሴቶች አሉ። አይሁድ የፈጠራቸው ወንዶች አሉ። ጀግና የሚዋጉ፣ ጫካ ሄደው አድነው ምናምን የሚመጣ እሱ ወንድ ነው። እንደውም በቃ ሴት ከተወለደ እንደ በቃ አይቆጠርልህ። ያ ባህል መጣ ምናል። አሁን ደግሞ ሌላ ዘመናዊ ሲሆን ደግሞ ወንድ የሚባለውን ጥለህ ሴትን ብቻ ማሳደግ የሚባል system መጣ ዘመናዊ ሲሆን። ስለዚህ ጉዳዩ የዛ የባህሉም ውሸት ነው፣ ዘመናዊነትም ሰው ዘመናዊም ባህላዊም አይደለም፣ nature አለው። ስለዚህ የእውነተኛው ከተገለጠ እበልጣለሁ አንሳለሁ አይልም። አሁን አካል ላይ ያለው ጆሮ እኔ እኮ ስለምሰማ ከአይን እበልጣለሁ አይልም። አይን ደግሞ እኔ በጣም ስለማይ እኔ ባልኖር ኖሮ ጆሮ ሊኖር አይችልም አይልም። በቃ ሁሉም በአካሉ ላይ ሕያው ሆኖ ይሰራል ለዚህ ለአንዱ አካል። ስለዚህ ወንድና ሴት አድርገው ከተፈጠሩ የእግዚአብሔር መልክ ከሆነ ያንኛው ለዛኛው ይህንኛው ለዛኛው አንድ ሆኖ የሚሰራበት እንጂ ጠላትነት የሚፈጠርበት አይደለም። ስለዚህ የተሳሳተ ነው። ሃይማኖትም በለው ሳይንስም ባህልም ይሄ ሰው ላይ የተጫነው ፕሮግራም እሱኛው መሻር አለበት። እሱ ሲሻር በፍጥረቱ ሁሉ እንዳልኩ ግንዱ አለ፣ ቅርንጫፉ የሚፈስበት መፍሰስ አለ።
ሰይጣን አለ እዚህ ምድር ላይ?
ቅድም እንዳልኩ ይሄ ከእግዚአብሔር በላይ ሆናለሁ ብሎ የተጣለው ማንነት ሰው ሲገባ የዚህ ዓለም ገዢ ተብሎ ነበር። ክርስቶስ ሲመጣ ግሪኮቹ የተለያየ እስራኤልን በባርነት ይዘው ገዢ ሆኖ እያለ መጣና ክርስቶስ የዚህ ዓለም ገዢ ብሎ የጠራው ዲያብሎስ ነው። በአዳም ስለገባ፣ አዳም ምድርን ግዛ ተብሎ ስለነበረ እዛ ውስጥ ገብቶ ገዢ ሆኖ ነበር። በሰው ውስጥ ነበር ማለት ነው። ማንነት ኖሮ አባት ሆኖ ገዢ ሆኖ ነበር በዛ source ሆኖ። ከዛ ክርስቶስ ያንን በመሞትና በመነሳት ያን በመስቀል ጠርንቆ ካስወገደ በኋላ ቅድም እንዳልኩ የተቀጠቀጠውን በግ ምሳሌ ሰጠው። ራሱ ተቀጥቅጧል። ስልጣን የሰጠው አሮጌው ሰው ያ ማንነት ተወግዶ እግዚአብሔር ከራሱ የወለደው ዘር ስላመጣ አሁን ሽንገላ ነው ያለው ሰይጣን person identity ዘር ሆኖ በሰው ውስጥ አይኖርም፣ ወደ ውጭ ተጥሏል።
እንጂ ሰይጣን የለም።
የዚህ ዓለም ገዢ በዚህ ዓለም ገዢ ልፈርድ እንጂ በሰው ልፈርድ አልመጣሁም አለ። በዚህ ዓለም ገዢ ላይ ዲያብሎስ ላይ ፈርዶ አስወግዶታል። ስለዚህ identity የለውም፣ ማንነት የለውም፣ የተቀጠቀጠ ነው፣ ዘር የለውም። ምንም ነገር ዓለም ላይ ቢያሰራ ወደ አንድ ሰው የኃጢአት ዘር ሞቶ ነው መግባት አይችልም። አሁን ከሰማይም ከምድርም ስፍራ እንዳይኖረው ተወግዷል። ግን ምን ነው ያለው? ሽንገላ ነው። አሁን ለምሳሌ በብሉይ ኪዳን አይተህ ከሆነ እግዚአብሔር የኤርትራን ባህር ከፍሎ ተአምራት እያደረገ ያን ሁሉ ቤተ መቅደስ፣ ያ ሁሉ በግ፣ ያ ሁሉ ፍየል እየተታረደ፣ ያ ሁሉ ነገር እየተደረገ በዘር የነበረው ሴጣን ስለነበረ እግዚአብሔር አንድ ጻድቅ አንድ ልጅ አላገኘም። ያን ሁሉ የሰራውን ስራ አስብ። መጨረሻስ ከራሱ ከመንፈስ የተወለደው ሲመጣ ያን ዘር አስወገደ። ስለዚህ እግዚአብሔር ያ ዘር ነው አሁን የኛው ዘር ነው የቀጠለው። አሁንም ሰይጣን ዓለም ላይ የፈለገውን ነገር ቢያደርግ ሽንገላው ዘር ሆኖ identity ሆኖ አይቆጠርለትም።
በጣም አሪፍ ታሬ። እንግዲህ ያው በዚህ በለመድነው ስም ነው እየጠራሁህ
ይህ ምንም ችግር የለውም።
እና አሁን አንተ የምታወራኝ ይሄንን ወሬ መገለጥ ብለን እንያዘውና ይሄን አስተሳሰብህ ከራስህ ስነ ልቦና የወጣ ነው ወይንስ ከመጽሐፍ ቅዱስ የተቀዳ ነው?
ህይወት ሲጀመር አሁን መጽሐፍ ቅዱስ ማለት የሰዎች የኖሩትን የተጻፈ ነው። አብርሃም እንዲሆነ ሙሴ ሰዎቹ ከኖሩ በኋላ የተጻፈው። አሁን ለምሳሌ የአብርሃም ታሪክ አብርሃም እንደተጻፈ አያውቅም። ቢያውቅ ከጸሐፊው ጋር ይጣላል። ለምን ብለህ ብትል ወደ አጋር ገባ የሚለውን ጽፎበታል። ቁባቶች ነበሩ የሚለውን ጽፎበታል። ማት ነገር ቢነሳ ይተናነቃል ከዛ ጋር። ስለዚህ መጽሐፍ ማለት ከኖርክ በኋላ የተጻፈ ነው እንጂ ሳትኖር ተጽፎ የመጣ ነገር አይደለም። ስለዚህ ምንድን ነው ይሄ በእኔ በአንተ ባለ ህይወት ስለሆነ በሁሉም ይሄ እኔ ጋር እኔ ብቻ ሳልሆን እንደኔ ያሉ ወንድም እህቶች በሁሉም ቦታ ላይ በፍጥረት ውስጥ ግልጦ ነው ያለው እውነት ነው። ስለዚህ ይሄ ነገር በሁሉም ስላለ በዚህ በወንድም በእህቶች በሁሉም ያለ ነገር ስለሆነ ይሄ የኔ የምለው አይደለም፣ የኔ መገለጥ አይደለም። ቅድም እንዳልኩ ሁላችንም ከግንዱ ነን፣ እኛ ቅርንጫፎች ነን። የኔ ራእይ፣ የኔ ትምህርት፣ የኔ መገለጥ አይደለም። ሁሉም ሰው እንዲህ ነው፣ ቢያቅም ባያቅም ሁሉም ከእግዚአብሔር ነው፣ ለእግዚአብሔር ነው፣ በሁሉ ዘር አለ ይሄ። ስለዚህ ሁላችንም አንድ ነን። የበላይ የለም፣ የበታች የለም፣ የምትከሰው ሰው የለም፣ የሚከስስ ሰው የለም፣ የምታቀርበው የምታርቀው የለም። ሁሉም አንድ የሆነ የህይወት ስርዓት ነው ያለው። አንድ ነን። እኔ ይህንን ነገር ስላወራ ይሄን ነገር አልበልጥም፣ ይሄን ነገር ስላላወቅህ አንተ አታንስም። እንደዛ እንዳንሆን ተደርገናል። ስለዚህ የሚበልጥ የሚያንስ የለም እና ስለዚህ ቅድም እንዳልኩህ ከሴት የተወለደ የመጨረሻ ነብይ ተብሎ አገልጋይ መጥምቁ ዮሐንስ ነው። እሱ አቁሟል፣ ራሱ ተቆርጦ ቆሟል። ከዛ ውጭ 12ቱ ደቀ መዛሙርቶች ሐዋርያ ተብለው ነበር። ክርስቶስ አባቴ እያለ ነበር፣ አንድያ ልጅ ነበርኩ እያለ አለ። ሞቶ ሲነሳ ግን የሐዋርያት የሚለውን ስም አልጠራም። ሄዶ ለዛች ሴት ሂጂና ለወንድሞች አላት፣ ወደ አባቴና ወደ አባታችሁ መንፈስ ወንድሞች ብሎ ነው የጠራቸው። ስለዚህ አሁን ያለው ወንድምና እህት ነው፣ እግዚአብሔር አባት ነው ያለው። አሁን ሐዋርያ ብለህ ነብይ ብለህ ቄስ ብለህ ምንም የምትለው ስም it's fake። ቅድም ካልነው ታሪኩ አየለ ከበደ ውሸት ናቸው እነዚህ። ስለዚህ ያለው ምንድን ነው? የልጅና የአባት ስርዓት ነው። Source ኡ ምንጩ ይሄ ነው።
ወደ መጨረሻው ጥያቄ የመጣው ነው። አንድ በሃይማኖት tradition ውስጥ ያለ የትኛውም ሃይማኖት ሊሆን ይችላል፣ ፕሮቴስታንት፣ አድቬንቲስት፣ ምንም በሃይማኖት ስርዓት ውስጥ ያለን አንድ ሰው ብታገኝ ምን ብለህ ትጠይቀዋለህ?
ምንድነው ጉዳዩ? ጥያቄው ከጥያቄ ሳይሆን አንድ የሆንበትን ሚስጥር ነው የማወራው። እኔም እሱም ማለት ነው። እሱ የያዘው የሃይማኖት ስም፣ እሱ የያዘው የብሔር የቋንቋ የምን ውሸት እንደሆነ፣ እኔም እሱም ሌላውን ፍጥረት አንድ እንደሆነ ያንን ነገር እንነጋገራለን እንጂ ሰውየው እኔ እንዲህ ነኝ ብሎ ቢል እንዳልሆነ አውቄያለሁ፣ አልጣላውም። ድሮስ እኔ ክርስቲያን ነኝ እስላም ነኝ ብሎ ካለ በቃ ምንም እስላም ጌታን ካልተቀበለ ወይ ክርስቲያን ካልሆነ ሲኦል እንደሚገባ ጠብ ነው። ትነዳታለህ፣ 7 እጥፍ ነው የምትነደው ነው የምትለው። አሁን ግን ሳየው ራሴን ነው የማየው። Only Jesus አይደለም የማየው፣ ኦርቶዶክስ ጴንጤ እስላም አይደለም፣ ራሴን ነው የማየው። አንድ ነገር ነው ያለው። ስለዚህ ሰውየው የሚለውን ሳይሆን እኔና እሱ የሆንበትን ሚስጥር ነው የማወራው። ከዛ ሰውዬ ጋር ምን ልትጣላል? ድሮ እኮ በቃ የተነገረህ ነገር እኮ እንደ ውሻ እንድንነካከስ ነው ያደረጉን እኮ። ፕሮግራም በጣም አደገኛ ነው ታውቃለህ። አንዱ ከአንዱ ይበልጣል። የሚዘጋጁ ሚዲያዎች አሁን የሚዘጋጁ ፕሮግራም አይተህ ከሆነ ኢትዮጵያ ውስጥ ምን ውስጥ ለምንድን ነው እስከ ዛሬ 20 ዓመት 25 ዓመት social media ምናምን ነፍ አለ፣ ሃይማኖትም ነፍ፣ በዚህ ይጸልያል፣ በዚህ ይሰገድ፣ ይጮሃል። ምንም አይነት ለውጥ ያልመጣው ለምን ይመስላል? ከእውነተኛው ከ source ከምንጭ ጋር የተያያዘ አይደለም። ሚዲያውም ይስቲ ዘረኛ ነው፣ ብሔርተኛ ነው፣ ወይ ደግሞ የእሱን ሀሳብ ብቻ የሚያራምድ ነው እየፈለገ እየፈለገ የሚጠራው challenge የሚያደርግ ነገርን ምንን። አሁንም ቅድም እንዳልኩ አሁን የሚዲያ እንኳን ከዘር ከቋንቋ ከነገድ ይሄ ምንድን ነው ከሃይማኖት ከባህል ይሄ ሰፈር ውስጥ ካለ ኢትዮጵያዊ አፍሪካ ከዚህ ውጭ የሆነ ሀሳብን ማራመድ ካልቻለ የሆነ ጊዜ እንደዚህ አይነት ሚዲያ ነበር ምናምን ተብሎ ይዘጋል። አሁን ሺህ ሚዲያዎች ሲዘጉ ታያለህ። አሁን ደግሞ ትላልቅ ሚዲያ ያለን ምናምን ብለው የተቀመጡ ሰዎች አሉ እስከዛሬ ያለ ሀሳብ። ቅድም ስናወራ እንደነበረው የሆነ ሰው የሆነ ዘፋኝ ያቀርባሉ። ዘፈኑ ዘፍናለች ሴትዮዋ፣ በቃ በቂ እኮ ነው። ለምንድነው interview የምታደርጋት? ዘፈኑ ተዛፍኗል፣ ዘነፈ ምናምን የእሷን ፎቶ የድሮ ፎቶ ጀምረ ከአንደኛ ክፍል ጀምረ ምጎለጉሎ ሴትዮዋ ስነች ያ ፎቶዋ፣ ይህን ፎቶ ታውቂያለሽ፣ ይህን ፎቶ አታውቂም። በጣም minor የሆነ የህፃን show ዎች ናቸው ያሉት አሁን ምድራችን ላይ። 20 ዓመት interview አድርገህ የዛሬ 20 ዓመት መጀመሪያ ላይ የሆነ ሰው አቅርበህ አግብተሃል፣ ወልደሃል፣ ስምህ ማን ነው ምናምን ብለህ ከ20 ዓመትም በኋላ ጥያቄ ትጠይቃለህ እንዴ ሰው? ምንድን ነው የሚያደርግልን ሰውዬው? ቢያገባ ባያገባ ቢወልድ ባይወልድ ምን ለሀገር የሚጠቅም ነገር ምን አለው? ለሰው የሚጠቅም ነገር ምን አለው?
ብቻ ታዋቂ ስለሆንክ፣ ማስታወቂያ ስለምትናገር፣ የሆነ ብር ስለምትሰበስብ። አሁን ግን በቃ እነዚህ ታውቃለህ፣ እነዚህ አሁን በዚህ በቅዠት የተቀመጡ ሚዲያዎች ሁሉ ጡረታ ይወጣሉ። ሁሉም ነው የሚዘጋው። ለምን ብለህ ብትል እንደዚህ አይነት ሀሳብ ያለው ለፍጥረትም ለትውልድም ለሌላ የሚጠቅም ሀሳብ፣ አሁን የሚመጣው generation ሌላ generation ነው፣ ሌላ ትውልድ ማለት ነው። አሁን እንደ ሀገር መሪ ብጠይቅህ እኔ የዛሬ በነ መንግስቱ ኃይለማርያም ጊዜ ኢትዮጵያን ለመምራት simple፣ ምንም የምታውቀው ነገር የለም። ከሀገር መንግስታት ጋር የሚገናኙት እነሱ ናቸው። ሄደው የሚሰበሰቡት እነሱ ናቸው። Challenge የለበትም። እንዲሁን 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 ያደርጋለሁ ሲል እዚህ ሀገር ውስጥ ያለውን እየጠፈጠፈ የፈለገውን ያደርጋል። በዛ ዘመን ላይ አሁንስ አሁን እኮ የኢትዮጵያ ፓርላማ አይከታተልም ሰው። ዋይት ሀውስ ያለ ትራምፕ የሚለውን ነው መስማት ይፈልጋል። ዓለም አቀፍ ላይ የሚሆነው ነገር ሁሉ ከመንግስታት ከሚኒስቴሮች በላይ ቁጭ ብሎ ሰው ዓለም አቀፍ እየጎለጎለ ያውቃል። ስለዚህ ምንድን ነው የምትሆነው? ሀገር ለመምራት ምንድን ነው፣ ምን አይነት ሰው ነው መሆን ያለበት? ከዚህ በፊት በነበረው በብሔር፣ በሃይማኖት፣ በባህል፣ በምን አይነት ነገር መቀጠል ያለብህ? ትውልዱ ምንድን ነው ብለህ ማሰብ አለብህ። ምንድን ነው? ድሮ እኮ የሆነ መብራት ካስገባ የሆነ ሰፈር 1000 ዓመት ንገስ ነው የምትባለው እኮ። የሆነች መንገድ ዝም ብለህ በሆነ ዶዘር ከቀደድክ 50 ዓመት ግዛ ነው የሚባለው። አሁን ሰማይን ምድር አውርደህ በሰማይ ላይ መኪና ንዳ፣ በሰማይ ላይ ብትለው ምንም የማይመስለው ትውልድ። ለምን? ይሄ ውስጡ ያለው ጭንቀት፣ ውስጡ ያለው መከራ ሰው source ኡ ራሱ ፈጣሪ ነው የሚያስፈልገው እንጂ ምንም ብታረግ አይስቅም። ነገሩ spiritual ሆኗል። ነገሩ የመንፈስ ጭንቀት የያዘውን ሰው እንደዚህ አይነት መብራት ብታበራለት ከቀኑ 6 ሰዓት እኮ ቆሞ አንተ ይችን መብራት አበራ አይደል? ከቀኑ 6 ሰዓት እግዚአብሔር የፈጠረው ፀሐይ ላይ አናቱ ላይ ወጥቶ እኮ ቀን ጨለመብኝ ይላል። እሺ ለዚህ ሰውዬ ምን አይነት መብራት ታስገባለታል? ስለዚህ ምንድን ነው ትውልዱ ምን ተይዟል ብለህ ስትል ጉዳዩ ሽንገላ የሚባለው spirit ነው፣ መንፈስ ነው። ድሮ እኮ አንድ ሰው ልጁን አሳድጎ ከዳረ በቃ ልሙት ከዚህ በኋላ አይኔም ባይ ይሄ እንትን አየው ምናምን ይላል። አሁን መዳር ብቻ አይደለም እኮ፣ ድረህም ምን አለው የሚጠበቃለ፣ ልጁ ምን ተምራለች፣ ምን አላት፣ ምን አይነት ሰው ነው ያገባችው፣ ሌላ ጉዳይ ሆኗል። ስለዚህ ምንድን ነው መሆን ያለብህ? ይሄ ሚዲያ ምንድን ነው መሆን ያለበት? ተረት ተረት እያቀረብክ የሆኑ ሰዎች እያጣላህ ምናምን የምትኖር ሀሳብ ማምጣት አለብህ። ሀሳብ ማመንጨት አለብህ። ወደ idea ላይ ማደግ አለብን። ለራስም ለሌላውም ለትውልድም ሊጠቅም የሚችል ሀሳብ መምጣት አለበት። በቃ ይሄ change ማድረግ የሚችለው እስከ ዛሬ ዝም ብሎ እየፈሰሰ መጥቶ ለውጥ ያላመጣ ማንነት። ስለዚህ ምንድን ነው እውነተኛ ምክር? እንዴ ሃይማኖት ከእግዚአብሔር ጋር ተገናኘው ብለህ መንደርተኛ ትሆናለህ። እግዚአብሔር መንደርተኛ ነው? እግዚአብሔር ክርስቲያን ለክርስቲያን ብቻ የሚሰራ ነው? ለኦርቶዶክስ ከእግዚአብሔር ጋር ተገናኘው ብለህ እንዴት ነው እዚህ ሰፈር ለሰበሰብካቸው ሰዎች አንተ አዳራሹ ላላቸው ብቻ ነው የሚናገረው? እግዚአብሔር ምን ሊሆን ይናገራል? ወሬኛ ነው እንዴ እግዚአብሔር? አሮጊት ነው እንዴ? የሚያደርገውን ሁሉ አድርጓል እኮ። በቃ እኮ ከራሱ ፍቃድ በተወለደ በልጁ ስራውን ሁሉ ሰርቶ ተፈጸመ ብሎ ሰንበት ብሎ አርፏል። ካረፈ እረፍቱ ነው በሰው መገለጥ ያለበት። ዛሬ ለሆነ ሰውዬ ሹክ እያለ፣ ለሆነ ሴትዮ ሹክ እያለ ውሸት አይናገርም፣ አያወራም፣ ወሬኛም አይደለም። እውነተኛው አምላክ እንዲሁ በፈጠረው በፍጥረቱ ያው ነው ይኖራል በሁላችን እንጂ አንተም ልጅ እኔም ልጅ ይሄም ልጅ ይሄም ልጅ ሆኖ ግንዱ ለአንደኛው ሹክ ብሎ ይሄንኛው ቅርንጫፍ ለዚህኛው ሹክ ሲለው አሾክሿኪ ነው እንዴ? ይህ መንደርተኛ የአሮጊት መንፈስ ነው ምድሪቷ ላይ ያለው። ወንድ ሆኖ ሱፍ ለብሰው የአሮጊት ወሬ ነው የሚያወሩት። እግዚአብሔር እንዲህ ያለኝ አክስቴ ከሌ ትባላለች እንትና ከሌ 20 ዓመት ሙሉ እኔ አክስቴ ሰልችታኛለች እኮ ተጣልተናል። ምን ያደርግልኛል የእሷ ስም እንዴ? የእሷን ስም ልትሰማ ትሄዳለህ እንዴ? የሆነ ቦታ ውሸት ነው በቃ ይሄንኛው ምንም ነገር ነው። ስለዚህ እውነተኛው ነገር ይሄ ስለሆነ ከመንፈስ ለመንፈስ የሆነው ዓለም ነው እውነተኛው።
በጣም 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 አድርጌ ነው የማመሰግነው። ሀሳቡን ትጠቀልለዋለህ፣ ግን ይሄ ዶቃ ፖድካስት በዋነኛነትም ከጓደኞቼ ጋር ሆነን ይሄንን ስንከፍተው ውይይቶች እንዲዳብሩ፣ ሀሳቦች እንዲጠየቁ፣ ከዚህ በፊት አስበናቸው ያስቀመጥናቸው ልክ ያልሆኑ ነገሮች ካሉ እንዲመረመሩ፣ ልክ የሆኑ ነገሮች ደግሞ ካሉ አጥብቀን እንድንይዛቸው ነው። ይህንን አየር ላይ ካዋልነው በኋላ አይ ታሪኩ እዚህ ጋር ስቷል፣ እዚህ ጋር ልክ አይደለም ብለው በ professionally መጥተው ውይይት ማድረግ የሚፈልጉ ሰዎች ቢኖሩ ፍቃድህን ትሰጠናለህ?
ምክንያቱም ለዚህ ነው ያለነው፣ የምንኖረውም ለዚህ ነው ያለነውም ለዚህ ነው። ለዛ የሚያበቃው ወንድምና እህት ከተገኘ ያ ምስጋናችን እናቀርባለን። ብዙ ጊዜ እኛ ሀገር ያው ምንድን ነው፣ የሆነ አንተ ያስከውን ሀሳብ የሚቃወም ነገር ካየ ያን ሰውዬ መስደብ፣ መጥላት፣ ማንጓጠጥ እንጂ ለምን እንዲህ ልትል ቻልክ ብሎ የሚመጣ የለም። እስቲ ባህላችን አሁን ራሱ አኗኗራችን፣ style ኣችን እስከ ዛሬ ያልተቀየረው ለምንድን ነው? ለምን እንዲህ ያለ ሰውዬ ለምንድን ነው እንዲህ ያለው? እስኪ እንጠይቀው። ጠፍቶም ከሆነ ወድቆም ከሆነ እናንሳው ምናምን ሳይሆን የደቦ ፍርድ የሚባል አለ ምድራችን ላይ ተቀምጧል። በቃ ምንም ነገር እንዳትል ሰው ተቀርጾ ተቀርጾ ተጭኖ በፕሮግራም ስለሆነ ያንን ፕሮግራም ስታወራለት ነው ደስ የሚለው። በብሔርተኛ የሆነ ሰው ያን ብሔር ስታቀነቅንለት፣ ሃይማኖተኛ ከሆነ ያንን ሃይማኖቱን ስነካው ምናምን። እስቲ አሁን ዝም ብለህ አሁን social media ላይ በለው ነው የሚጣለዘው። አንደኛው ፕሮቴስታንቱ ኦርቶዶክስን ሲመታ ሰው አይመስልም። ኦርቶዶክሱ ያን ሲቃወም፣ ኦርቶዶክሱ ሲከፋፈል፣ ጴንጤ ስታያቸው ሲጨቃጨቁ ይሄ የሰው ዘር አንድ የሆኑ አይመስልም። የተለያየ የአውሬ ዘሮች ነው የሚመስሉ ስታያቸው። ምንድን ነው ሀሳብ ተነጋግረህ እስቲ አንድ የሚያደርገን ነገር ምንድን ነው ብለህ ቁጭ አትልም? ለምን እንደዚህ አይነት ነገር ተፈጠረ? ምንድን ነው? ምን ሆነን ነው? እውነት የኔ ችግር ኦርቶዶክስ ነው? የኔ ችግር ጴንጤ ነው? የኔ ችግር ኦሮሞ፣ አማራ፣ ትግሬ ነው? አይደለም እኮ ወንድሜ ሆይ፣ እንዳልኩ ቅድም እንዳልኩት እኔ ነገር ማስተላልፈው በቃ ሰው የሚባለው ሲመጣ መጥቷል ከምድር ወደ ምድር እንዴት ተደርጎ element አለው ውስጡ። ድሮንም ታንክም አያስፈልገውም፣ ነፃ አውጪም አያስፈልገውም፣ ተከራካሪም አያስፈልገውም። በዚህ በሀገር ውስጥም ያለ በየጫካ ያለ ጥሎ ምን ብሎ መኖር የሚገባው ነገር ይኑር። ሰው የሚባለውን ገለህ አትጨርስም። እዝጊር ራሱ በኖህ ዘመን የሚባል ከሰማይ ፍል ከታች ፍል ከምን አውጥቶ እኮ ያን ሁሉ ጨርሶ ስድስት ሰው ነው ስንት ሰው ተርፎ እኮ ምድር ሁሉ ሞልቷል። አሁን በአንደኛ ጦርነት በል በሁለተኛ ጦርነት የሁሉ ሰው አልቆ አሁን የሁሉ ሰው አለ። ሰውን ገለህ አትጨርሰውም፣ ራስም ትሞታለህ። ስለዚህ ለምን በየጫካው ሰው መከራው ነው ያለ? ለማን ነው ያለው? ለሰው ልጅ ማንም ራሱ የፈጠረው ፈጣሪ ካልሆነ በስተቀር አርነት ነፃነት መስጠት የሚችለው ሰው ለሰው ማንም ተታግለ ተታኩሰ በሃይማኖት ዋጋ ከፍለ የምታመጣው ነገር የለም። ስለዚህ የሰው ዘር አንድ ነው። በጭራሽ በብሔር በሃይማኖት በምን ተጣል። እንደገና ደግሞ ከዚህ ከኢትዮጵያ ውጪ ሆኖ ያለ እንዲህ አይነት ሚዲያ ያላቸው ሰዎች ለምን ሀሳብ አያፈልቁ? ለምን ሀሳብ አያመጡ? እዚህ አገር ካለው ሰው የተለየ ሀሳብ መምጣት አለበት። የግድ የሀገር መሪ መሆን የለብህም። የግድ እዛ ሁሉም 4 ኪሎ ወይ ደግሞ የሆነ ቦታ ሄደህ መደርደር የለብህም እኮ፣ መቀመጥ የለብህም እኮ። ሀሳብ ለማመንጨት የትም ምድር ላይ ከሆንክ እስቲ ለትውልድ ሰውን አንድ ሊያደርግ የሚችል፣ ለሚመጣው ትውልድ ሰውን የሚያነጻ አንድ አድርጎ ሊያኖር የሚችል ሀሳብ ለምን አይመነጭም? ለምን ይሄ ነገር አይመጣም? በቃ ምንም ምክንያቱም ጉዳዩ ይሄ በመነቃቀፍ በመጎዳዳት አንደኛውን ብሔር አንደ የለም እኮ። ቢኖር እኮ አሪፍ ነው። ቋንቋ ነው ያለው አለ ተብለን ተነግረን እንጂ ኦሮሞ፣ አማራ፣ ትግሬ እኮ ምናምን እኮ የለም እኮ። ዘር የሚባል ቋንቋ ነው። ቋንቋውን ብያለሁ። እርስ በርስ ትግርኛ ከቻልክ ትግርኛ የሚያወራ ሰው ካገኘ እንጂ ብቻ አንድ ትግርኛ ስታወራ ውለህ ብታድር ሌላኛው ከሌለ እኮ ትርጉም የለውም። ስለዚህ እንዴት ነው ተምረን ፕሮፌሰር ሆነን እንዴት ነው እኔ ደሜ ውስጥ የትግሬ ዘር ነው ትግሬ ነኝ የምትለው? ደም ውስጥ ያለው ደም የሆነ ውሃ እኮ ነው፣ ቲማቲም ነው፣ ድንች ነው። ወንድሜ ሆይ፣ እንዴት ነው ፕሮፌሰር ሆነ እኔ አማራ ነኝ ለአማራ ሞታለሁ ብለህ የሆነ ባንዲራ ጭንቅላት ላይ ዛር እንደወረደበት ሰው ሆነ ቦታ የምትገባው? የለም ነው በቃ። ስጋ እጅ አይን ነው። ማየት አማራ አይደለም፣ መስማት ኦሮሞ አይደለም፣ መናገር ደግሞ ትግሬ አይደለም። በቃ በዚህም ቤትም ኦሮሞ አይደለም እኮ። በቃ ህይወት ነው ያለው። ያ ህይወት ደግሞ ብሔር አይደለም፣ ሃይማኖት አይደለም፣ እስትንፋስ ነው። ሁላችንም ያለን እስትንፋስ ጾታ የለውም። ይህ ህይወት ይህ እስትንፋስ ቢቆም ሁላችንም ወደ አፈር ነን እኮ። እስትንፋሱ ጾታ የለውም፣ ምን የለውም። ስለዚህ ለዚህ ትውልድ ሊጠቅም የሚችል ሀሳብ በአይምሮ ላይ ቢመጣ ቢያንስ እንደ ፍጥረት እንደ ባለአይምሮ እንኳን የተወሰነ ሰውነትን ትቀባበላለህ።
እጅግ በጣም አድርጌ ነው የማመሰግነው። ፈቃድህን ስለሰጠን እናመሰግናለን።
Thank you። እኔም በጣም አመሰግናለሁ።
እንግዲህ የውድ የዶቃ ተመልካቾቻችን ውይይታችን ይሄን ይመስል ነበረ። ሀሳቦችን ከእናንተ እንጠብቃለን። እንደዚሁም ይሄንን table በአግባቡ መጠቀም እንድንችል ልጆች እንወልዳለን፣ ወንድሞች አሉን፣ እህቶች አሉን፣ cousin ኦች አሉን። እነዚህ ልጆች ወደ ትምህርት ቤት ስንልክ መጽሐፍ ስንሰጣቸው እንዲያነቡ አሪፍ እንዲሆኑ ነው፣ እንዲጠይቁ። የሆነ ቦታ ላይ ጠይቀው የሆነ ቦታ ላይ አለመጠየቅ አይችሉም። ጥያቄዎች በየቦታው ይፈጠራሉ። እነዚህን ጥያቄዎች ደግሞ በአግባቡ በውይይት መልስ ልናገኝላቸው እንችላለን። የእናንተን ሀሳብ ከታች አስቀምጡልን። ታሪኩ በድጋሚ አመሰግናለሁ። እንገናኛለን ብዬ አስባለሁ። Thank you.